አማራ ፋኖ በጎንደር የቀረበ የድጋፍ ጥሪ። በአዲሱ የአማራ ታሪክ የግልዎትን አሻራ ያስቀምጡ። አማራ ህልውናውን ለማረጋገጥ በሚያደርገው ተጋድሎ የፋሽስቱ አብይ አህመድ አስተዳደር የሚያደርስበትን አሰቃቂ የዘር ማጥፋት ወንጀል አማራና የአማራ ወዳጅ በሙሉ ዳር ቆሞ ማልቀስ፣ ማዘንና ከንፈር መምጠጥ ለሚጨፈጨፈው አማራ አይጠቅመውም። ይልቅ ትግሉ የሚጠይቀውን ዋጋ መክፈል ተገቢ በመሆኑ የእርሶ ድርሻ ደግሞ የቆሰለውን መጠገን፣ የታመመውን ማሳከም፣ የተፈናቀሉትን በማገዝ፣ የታረዘውን በማልበስ፣ የተራበውን በማጉረስ ይሁን። ስለሆነም የጎንደር ፋኖ ዓለም አቀፍ አስተባባሪ ኮሚቴ ከኤፕሪል 13 2024 1 ሰዓት Eastern Time Standard ጀምሮ በሚያደርገው የድጋፍ መሰናዶው ይሳተፉ። በታላቁ የአማራ ሕዝብ ስም ጥሪ ተደርጎልዎታል። ይታደሙ። አማራ የአባቶችን ክቡር ታሪክ ያድሳል።
እንግዲህ ግልጽ ነው። አሁን ከፍተኛ እንቅስቃሴ ላይ ነው ያለነው። ወሳኝ ቦታ ላይ ነው ያለነው። የሸዋ ዕዝ ተቋቁሟል። ምንም አሁን ወደ ኋላ የሚመለስበት ጊዜ ላይ አይደለም። ለአዲስ አበባ ቅርብ ነን። በጣም በቅርብ ርቀት ነን። አዲስ አበባም ላይ የገባ ኃይል ይኖረናል። ስለዚህ ከፍተኛ ድጋፍ ያስፈልጋል አሁን። ምክንያቱም ያለ ገንዘብ የሚሰራ ነገር የለም። አማራ ነኝ ወይም ደግሞ አማራ በህይወት መኖር አለበት ብሎ የሚያስብ ሁሉ ትግሉ አሁን ለይቷል። ማን መሬት ላይ እየሰራ እንደሆነ፣ ማን በአየር ላይ እየሰራ እንደሆነ አሁን ግልጽ ነው። ስለዚህ አማራ መዳን አለበት ያለ ሁሉ መሬት ላይ ካለው አካል ጋራ በገንዘቡም በእውቀቱም በሁሉም ነገር የምንረባረብበት ጊዜ አሁን ነው።
ይህንን ጨፍጫፊ ስርዓት አሽቀንጥሮ እስከ መጨረሻው ለመጣልና ህዝባችን ካለበት የመኖር የህልውና አደጋ ለመከላከል የአማራ ህዝብ እንደ ህዝብ ይህንን የህልውና ትግል ለመመከት እየተዋደቀ ይገኛል። ይህንን የህዝባችን እልቂት የታደገና ደጀን የሆነው የአማራ ፋኖ ሸዋ እዝ በተቆጣጠረባቸው ቦታዎች አስቸኳይ ዓለም አቀፍ የሰብአዊ እርዳታ ድጋፍ ይፈልጋል። በመሆኑም አማራና የአማራ ወዳጆች የሆናችሁ በሙሉ ከመቼውም ጊዜ በላይ ህዝባችሁ የእናንተን እርዳታ ይፈልጋል። ፈጥናችሁ ትደርሱለት ዘንድ የአማራ ፋኖ ሸዋ እዝ ጥሪውን ያቀርባል። እርዳታው የማሰባሰብ ሂደት የተጀመረ በመሆኑ ዛሬውኑ የበኩልዎን እንዲያደርጉ በህዝባችን ስም አደራ እንላለን። ዕለቱም የአማራ ፋኖ ሸዋ እዝ አናብስቶቹም ይከሰታሉ። ልብ ይበሉ፣ Sunday April 7, 2024 ሲሆን ሰዓቱ ከ1 PM ጀምሮ በ Zoom ይካሄዳል። የመላኪያ account በ Zelle ወይም በ Cash App ቁጥራችን 9707478161 እንዲሁም በተቀመጠው የ PayPal account ና በዕለቱም በ Zoom ቀጥታ በመግባት ወገኖን ይደግፉ። ለበለጠ ሙሉ መረጃ በስልክ ቁጥር +1 301 410 7277። በፋሽስታዊ አገዛዝ የዘር ፍጅት የተከፈተበት ህዝባችን ለደረሰበት ሰብአዊ፣ ማህበራዊ እንዲሁም ኢኮኖሚያዊ ቀውስ ሁሉም አማራ የበኩሉን ያደርግ ዘንድ ጥሪያችንን እናስተላልፋለን። የአማራ ፋኖ ሸዋ እዝ ድል ለህዝባችን!
ለፊት ተጋዳይ ፋኖ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወደ ተራራም ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣
እኔም እመሰገናለሁ ይላል እግዚአብሔር።
የምስራች! እንኳን ደስ አላችሁ። አንቀጸ ብርሃን ሊቀ ብርሃናት ቅዱስ ዑራኤል ቤተክርስቲያን በ DMV አካባቢ ሲልቨር ስፕሪንግ ከተማ
በኢትዮጵያን ባለሙያዎች ባለሶስት ጉልላት ቤተክርስቲያን ለመስራት ዝግጅቱን አጠናቋል።
በኢትዮ ቤተሰብ ሚዲያ እሁድ ኤፕሪል 21 ከ12 PM ጀምሮ
አሻራውን እንዲያስቀምጡ በክብር ተጋብዘዋል።
በዚህ የገቢ ማሰባሰቢያ መርሃ ግብር ላይ መምህራነ ወንጌል፣ መዘምራን፣ አርቲስቶች፣ ታዋቂ ሰዎችና የቤተ ክርስቲያን አባቶች ይገኛሉ። እርሶም በዚህ የገቢ ማሰባሰቢያ መርሃ ግብር
በክብር ተጋብዘዋል።
በክብር ተጋብዘዋል።
እንዲገኙ ተጋብዘዋል።
አሻራውን ያስቀምጡ።
ሰላም ጤና ይስጥልን ተመልካቾቻችን። አብይ አህመድ ከትላንት ጀምሮ የጸጥታና ደህንነት መዋቅሩን በአዲስ መልክ እያደራጀ መሆኑ ተሰምተዋል። በዋናነትም የሪፐብሊካን ኃይል በሚል በአዲስ መልክ የተደራጀውና በመረጃና ደህንነት ተቋም ስር የሚገኘው አብይ አህመድ በቀጥታ የሚቆጣጠረው ኃይል አጠቃላይ የሀገሪቱን የደህንነትና የጸጥታ ሁኔታ በበላይነት እንዲቆጣጠር መወሰኑ ነው ያገኘነው መረጃ የሚያመለክተው። አብዛኞቹ ሚኒስትሮች የአካልና የዙሪያ ጥበቃ አጃቢዎቻቸው እንዲቀየሩላቸው መጠየቃቸውንም ለአንከር ሚዲያ የደረሰው መረጃ አመልክተዋል። ይህና ሌሎች መረጃዎችን ይዘን በዕለቱ ጉዳዮች ላይ በማተኮር ወደ እናንተ የአንከር የመረጃ ክፍለ ጊዜን ይዘን ቀርበናል። እኔና መታሰቢያ ቀሰላ በጋራ አብረናችሁ እንቆያለን። መልካም ጊዜ። መታሰቢያ በጣም አመሰግናለሁ። እንደምን ዋልሽ? በአስቸኳይ ጥሪ ነው የጋበዝኩሽ፣ ምክንያቱም መረጃዎች ቶሎ ቶሎ እየመጡ ስላሉ ነው። ቀደም ሲል የጠቀስኩትን ጀምሮ ባለፈው ማለት በአርብ ዕለት ክስተት የአዲስ አበባ ክስተት ዙሪያ አዳዲስ ነገሮችንም እየሰማን እንገኛለን። እስቲ ከአንቺ ልነሳና ምን መረጃዎች አሉ በግልሽ ያገኘሻቸው? አዲስ አበባ አፈሳው በተጠናከረ ሁኔታ አገዛዙ እያከናወነ ነው። እስካሁን ባለው መረጃ ወደ 1000 የሚጠጉ የአማራ ብሔር ተወላጆች ከተለያዩ አካባቢዎች ተይዘው ወደ አዋሽ አርባ ተወስደዋል። እስቲ ወደ አንቺ ልምጣ። ምን ሰማሽ አዲስ አበባ ከትላንት ጀምሮ?
የአፈሳው ነገር በጣም በሰፊ ነው። ያው እንግዲህ የ Republican Guard ስልጣኑ ዝቅ እንደሚል ከዛሬ በኋላ የምንሰማ ይሆናል። እንደ በፊቱ በጣም ተወዳጆች እና የታመኑ መሆናቸው ይቀራል። ምክንያቱም ሌላ የበላይ አካል እየመጣባቸው ነው። በኋላ አንተ የምትሄድበት ነው። ስለዚህ እነሱን ለመወከል ነው እዚህ ቦታ ላይ እንደዚህ የለበስኩት። ለማንኛውም ከአንድ ሰው አባባል ብጀምር ቆሎ እንኳን
እንዲያይዘ ከዛ ጋር የተያያዘ ነው። ምናልባት Republican Guard መስለሽ መጥተሻል።
አዎ፣ አንድ ብዙ መረጃዎች መጥተዋል። በተለይ የአፈሳው ነገር በጣም አስጊ የሆነ ሁኔታ ነው። በእርግጠኛ ትላንትና በፕሮግራማችን የአዲስ አበባ ሕዝብ አንደኛ እርስ በርስ እንዲጠባበቅ፣ ሰላዮች፣ ባንዳዎች ውስጥ ለውስጥ ደግሞ ብዙም ስላሉ ከነሱ እንዲጠበቅ፣ ሊመጣበት የሚችለውን አደጋ በተወሰነ ደረጃ ለመናገር ሞክረናል። ያው ካለው መረጃ አንጻር፣ ከደረሰን መረጃ አንጻር ግን አልቀረለትም። ብዙ ሰው ከአንተ ከምትለው በላይ ነው አፈሳ። እንደውም አንድ ቦታ ላይ የደረሰኝ መረጃ ቆሎ እንኳን እንደዚህ አይዘገንም፣ የሰው ልጅ እንደዚህ ግር ተብሎ እየታፈሰ ዝም ብሎ እንደ እንትን እንደ እንስሳ ግር ተብሎ እየታፈሰ ያለበት ሁኔታ ነው ያለው። ከዚህም ይቀጥላል። በጣም ብዙ የአማራ ተወላጆችም አማርነታቸው ብቻ ነው ከዚህ በኋላ የሚያስፈልገው ለመታሰር ማለት ነው። ግን በዛም አይቆምም። በሌሎች ብሔሮች በጉራጌና በደቡብ አካባቢ ላይ በሶማሌዎች ላይም እንደዚሁ የሚዛመት ነገር ይኖራል እንደደረሰን ከሆነ መረጃው። ከዛ አንጻር ደግሞ እንደ አንዳንድ ቦታዎች ላይ ያሉ የመከላከያ አባላቶች በ social media ው እየወጡ ህዝቡን ከህዝቡ ጋር ያለውን መቀራረብ build እንዲያደርጉ፣ እኛ እናንተን ልንጠብቅ ነው፣ ሀገር እኛ ከሌለን ሀገር ትፈርሳለች፣ ማን ይጠብቃችኋል የሚል ተማጽኖ የሚመስሉ መልእክቶች በተለይ በሴቶች ሁሉ እንዲወጡ እየተደረገ ነው። ይሄ እንግዲህ ከፍርሃት የመጣ እንደሆነ እናውቃለን። በየአቅጣጫው እንግዲህ የውጭ international ወይም ዓለም አቀፍ የሆኑ ተቋማት አዲስ አበባ ላይ እንደሚገኙ ይታወቃል። እንግዲህ እንደሚባለው ሶስተኛ ነች ከዓለም ትላልቅ ከተማዎች፣ ዓለም አቀፍ ከተማዎች ከሚባሉት ሁሉ በሶስተኛ ደረጃ ላይ ያለች፣ የአፍሪካ መቀመጫ፣ international community መቀመጫ፣ ብዙ እንቅስቃሴ ያላት ሀገር። አሁን እዛ ያሉ የ international community ተወካዮች፣ የዓለም አቀፉ ማህበረሰብ ተወካዮች በዚህ ሁኔታ ላይ ነገም የሚከሰትብን ነገር ሊኖር ይችላል በሚል የራሳቸውን ስብሰባዎች እና እንቅስቃሴዎች እያደረጉ እንደሆነ፣ ንግግር እያደረገ እንደሆነ፣ በመንግስትም እነሱን ለማረጋጋት አንዳንድ ነገሮች እየተደረጉ እንደሆነ እየሰማን ያለ ነው። እንግዲህ ከውስጥ የሚመጣልን መረጃ ነው። በሰኞ ዕለት አብዛኛውን ነገር የምንሰማውና የምናረጋግጠው ይሆናል። ከዛ ውጪ አሁን በቅርቡ እየሰማን ያለ ነው የእነ ሽመልስ አብዲሳ ቤት ከሚሊኒየም ጀርባ አካባቢ ነው የተባለ ነገርም ነበር እና እዛ አካባቢም target ለማድረግ የታሰበ ነበረ ውጊያውም የሚባል ነገር አለ። ከዛም ጋር ተያይዘው ብዙ የሚታወቁ ሰዎች፣ አንተ በኋላ ትሄድበታለህ፣ እንዳይወጡ እንዳይገቡ መደረግ ብቻ ሳይሆን በሆቴል ውስጥ ያሉ ያረፉ እንግዶች ሳይቀር፣ ቱሪስቶች ሳይቀር ያለምንም ፈቃድ ያለምንም ማስጠንቀቂያ በተኙበት ነው ማታ ተገብቶ ፍተሻ ሲደረግ የነበሩት። ቀጥታ ወደ ሆቴሎች ይገባሉ። ከዛ በኋላ reception ኗ ወይም reception ኑ እንዲመራቸው አድርገው የሰዎች ክፍል ውስጥ እየገቡ እንግዶችን አልጋና ሻንጣ ሲበረብሩ ሲያዋክቡ ነበር።
ከየት ነው የመጣችሁት፣ ምን ልታደርጉ ነው የመጣችሁት የሚባለው ነገር ሁሉ በሰፊው እየተጠየቀ ነበር እና በዚህ ሁኔታ ሲረበሹ ነው የቆዩት። እንግዲህ ያው የደህንነትና እንትኑ ያወጣውን መግለጫ አይተናል። እዛ ላይ ሊያሳዩን የፈለጉት ሊነግሩን የሚፈልጉት ብዙ ነገር እንዳለ ሆኖ መጨረሻ ላይ ግን ለአዲስ አበባ ሕዝብ እኛንን ጠባቂው ከኛ ጋር አሁን የሚል እንደዚሁ ተማጽኗዊ ነገር ከእጃቸው የወጣ ነገር በሚመስል መልኩ ያስቀመጡበት ሁኔታ አለ መሳይ።
መታሰቢያ እንግዲህ ትላንት ማለትም አርብ ዕለት በአዲስ አበባ ፋኖ ኦፕሬሽን ካደረገ በኋላ ያገዛዙ አጠቃላይ ሁኔታ የተቃወሰ ይመስላል። ብልጽግና መንደር የሚሰማው ነገር ሁሉ ጥሩ አይደለም። ያው በሚዲያዎችና በተለያየ መልኩ የተሸነፉ ወይም ደግሞ የተዳከሙ መስሎ ላለመታየት የተለያዩ እርምጃዎችን፣ ፕሮፓጋንዳዎችን እያሰራጩ እንዳለ እንሰማለን። እንዳልሹ ነው፣ ማን target እንደተደረገ በዚህ ጥቃት ለጊዜው ግልጽ አይደለም። ግን ነጣጥቦችን ያሉትን ነጥቦች አገናኝተው እከሌ ሊሆን ይችላል። በተለይም ደግሞ ፊልድ ማርሻሉ ባልተለመደ ሁኔታ ወዲያውኑ በብሔራዊ ቴሌቪዥን በስልክ ወጥተው ያንን መግለጫ ሲሰጡ ምናልባት እሳቸው ላይ ያለመ ነው። መኖሪያ ቤታቸው ከዛው አካባቢ ብዙም የማይርቅ ከመሆኑ ጋር ተያይዞ እሳቸው ሊሆኑ ይችላሉ ወይ ሌላ፣ እሱን የምናውቀው ነገር የለም። በዋናነት ሙከራው ተደርጓል ወይም ጥቃቱ ተፈጽሟል። ነገ ከነገ ወዲያ ከዚህም የበለጠ ሊኖሩ ይችላል በሚል ስጋት የተለያዩ እርምጃዎችን እየወሰደ ነው። ቀደም ሲል ለአንከር ሚዲያ በተለየ ሁኔታ የመጣውን መረጃ ነው ነካክቼዋለሁ። በዝርዝር መግለጽ የሚገባ ይመስለኛል። እንግዲህ ትላንት ያ ከተፈጸመ በኋላ አብይ አህመድ በቀጥታ አጠቃላይ የከተማውንም የሀገሪቱንም የጸጥታና የደህንነት ሁኔታ በበላይነት እንዲቆጣጠር ምንድነው አዲስ ላደራጀውና በብሔራዊ መረጃ ደህንነት ስር ላለው ለሪፐብሊካን ኃይል፣ ይሄ Republican Guard ከሚለው ጋር መምታታት የለበትም። Republican Guard የሚባለው የቤተ መንግስት ጥበቃ በተለይ ለአብይ አህመድ፣ ለምክትል ጠቅላይ ሚኒስትሩ እና ለፕሬዚዳንቷ ጥበቃ የሚያደርገው ኃይል ነው። ነገር ግን ይሄ አሁን በተለየ ሁኔታ ስልጠና የወሰደ፣ ውጭ ሀገር ድረስ ተወስደው የተለያዩ ኮርሶችን የወሰዱ፣ በልዩ ሁኔታ የአካልም ሆነ የአእምሮ ዝግጁነት አላቸው ተብለው የታመኑ፣ ከፍተኛ ብቃት አላቸው ተብለው በአብይ አህመድ elite በሚልም የሚጠቀስ ሰራዊት ነው። ይህ ሰራዊት በቅርብ ነው የተደራጀው። በብሔራዊ መረጃ ደህንነት ስር ነው ያለው። በዋናነት የሚመራው ማለትም የበላይ ኃላፊው ሌተናል ጀነራል ብርሃኑ በቀለ ነው። ሌተናል ጀነራል ብርሃኑ በቀለ የአማራ ክልልን የአስቸኳይ ኮማንድ ፖስትንም የሚመራ ሰው ነው። በጣም ታማኝ የሆነ የአብይ አህመድ ሰው እንደሆነ ይታወቃል። ይህ በበላይነት ይመራል። የአዲስ አበባን ኦፕሬሽን ደግሞ ሻምበል ኢተፋ የሚባሉ የአብይ አህመድ ቀኝ እጅ የሚመሩት እንደሆነ ነው የሰማነው። ከትላንት ጀምሮ አጠቃላይ የአዲስ አበባን የሰላምና ደህንነት ይሄ ጉዳዩንም በተመለከተ እየሰሩ ያሉት ወይም ደግሞ በኃላፊነት የሚመሩት እኚሁ ሻምበል ኢተፋ የሚባሉ ሰው ናቸው። እንግዲህ ይሄ የሪፐብሊካን ኃይል አጠቃላይ ሁኔታውን ወስዶታል። በአሁኑ ሰዓት የጸጥታና የደህንነት ግብረ ኃይል የሚባለው ለይስሙላ የተቀመጠ ነው። ሁሉን ነገር ኃላፊነቱን የሪፐብሊካን ኃይል የተሰኘው አብይ በቀጥታ የሚያዘው በአብይ ቁጥጥር ስር ያለ ምንድነው የደህንነትና የአፋኝ ቡድን እንደውም ብለው የሚገልጹትም ወገኖች አሉ። እሱ ነው የሚመራው። የአዲስ አበባ ፖሊስ አሁን ተጠሪነቱ ለዚህ ኃይል ሆኗል። እስካሁን ድረስ ለፌዴራል ፖሊስ ነበር ተጠሪነቱ። ከትላንት ጀምሮ በጊዜያዊነት ለዚህ ለሪፐብሊካን ኃይል እንዲሆን ነው አብይ አህመድ ያደረገው። ብዙ ለውጦችን እንዳመጣን የሰማ ነው። የቅርብ ሰዎቹን ብቻ ከዚህ ጉዳይ ጋር በተያያዘ የሚያማክረውና እርምጃ ለመውሰድ የውሳኔ ሀሳብ የሚወያየው ከነዚሁ ቅርብ ከሆኑ ሰዎች ብቻ እንደሆነ ነው መረጃው የሚያመለክተው። ሌላው የሰማነው ሚኒስትሮች ከትላንት ጀምሮ የአካልና የዙሪያ ጥበቃዎቻቸው እንዲቀየሩላቸው እየጠየቁ ነው። የአካል ሲባል በዋናነት በመኪና ሶስት አራት ሆነው የሚያጅቧቸው፣ በተለያዩ አካባቢዎች ሲንቀሳቀሱ ከጀርባ ሆነው እጀባ የሚፈጽሙ በልዩ ሁኔታ የሰለጠኑ አጃቢዎች ናቸው። የዙሪያ ጥበቃ የሚባለው ደግሞ መኖሪያ ቤታቸውን ጨምሮ ጽሕፈት ቤታቸው አካባቢ ጥበቃ የሚያደርጉላቸው ናቸው። እነዚህ የአጃቢ አጠቃላይ ሁኔታው እንዲቀየርላቸው በርካታ ሚኒስትሮች መጠየቃቸውን ሰምተናል። በተለይ የአማራ ተወላጅ የሆኑ ሚኒስትሮች በዋናነት ጥያቄውን ያቀረቡ እንደሆነ ነው የሰማነው። መኪናዎቻቸው እንዲቀየሩላቸው፣ ሰሌዳዎቻቸው እንዲቀየሩ፣ እንደዚሁም በዋናነት የአማራ ተወላጅ የሆኑ አጃቢዎች እንዲቀየሩላቸው ጭምር ነው የጠየቁት። ስጋታቸው ከፍተኛ ነው። ለዚህም በዋናነት የተጠቀሰው የኢኖቬሽን ሚኒስትሩ አቶ በለጠ ሞላ ነው። አቶ በለጠ ሞላ በቅርቡ ዛንዚባር በተጓዘበት ጊዜ የመግደል ሙከራ ተደርጎብኛል የሚል ነገር እንዳመጣ፣ በተለይ ከተመለሰ በኋላ በዛንዚባር የፋኖ ጽንፈኛ ኃይል እየተከታተለ ሕይወቴን አደጋ ላይ ሊጥል ይችላል የሚል ሪፖርት ለጠቅላይ ሚኒስትሩ ጭምር እንዳቀረበና ጥበቃው እንዲቀየርለት ቀድሞ ነው ሲጠይቅ የነበረው። እንደሰማነው ከሆነ በኢኖቬሽን መስሪያ ቤት ውስጥ ከምክትል ሚኒስትሩ ጀምሮ ሁሉም ሰራተኛ ፍተሻ እየተደረገለት እንደሚገባ ነው መረጃ ያቀበሉን ወገኖች የገለጹልን። አሁን ባለው ሁኔታ ደግሞ ሁሉም ሰራተኛ፣ የሁሉም ሚኒስቴር መስሪያ ቤቶች ሰራተኞች ተፈትሸው እንዲገቡ ጭምር ነው መመሪያ የተላለፈው። ከመካከለኛ አመራር ጀምሮ ወደ ውጭ ሀገር መውጣት እንዳይችሉም ተወስኗል። በዚህ መሰረት ሻምበል ኢተፋ በአጠቃላይ የኤርፖርቱንም ደህንነትና ጸጥታ የሚቆጣጠርበት ሁኔታ ስልጣን ስለተሰጠው በሱ አማካይነት ይሄ ገደብ ተጥሏል። ያው ከጠቅላይ ሚኒስትሩ የወረደ መመሪያ እንደሆነ ነው የሰማነው። እንግዲህ መታሰቢያ፣ በአጠቃላይ አብይ አህመድ አሁን ትላንት ከተከሰተው ሁኔታ ጋር ተያይዞ ብዙ ነገሮችን እየቀየረ ነው። አፈሳና እስሩ አንቺም እንደገለጽሽው በዋናነት አማራ ላይ ባተኮረ መልኩ እየተካሄደ ነው። ባለሀብቶች፣ ምሁራን ጭምር እየታፈሱ እየተወሰዱ ነው። ዛሬ እንደሰማነው ነፍሰ ጡር ሳትቀር ነው ወደ አዋሽ አርባ የተወሰደችው። ከዛሬ ጀምሮ አንዳንድ ባንኮች ለዚህ ከአማራ ብሔረሰብ ተወላጅ ከሆኑ ባለሀብቶች ጋር የተያዘ አካውንትን ለጊዜው hold እንዲያደርጉ፣ እንዲይዙም ጭምር circular ደብዳቤ እንደተሰጣቸው ሰምተናል። በአጠቃላይ ሁኔታው ጥሩ አይደለም። እዛ አካባቢ ያለው ነገር መናጋት እንዳለ ነው የሰማነው። መታሰቢያ የሚጠበቅ ነው። በተለይ ሰሜን ጎንደር፣ ባህር ዳር፣ ደብረ ብርሃን፣ ደሴ ሲጠብቁ መሀል አዲስ አበባ ላይ እንዲህ አይነት እንቅስቃሴ መደረጉ የፈሩት ነገር ድሆ ድሆ አፍንጫቸው ስር መምጣቱ ያስደነገጣቸው ይመስላል። እስቲ በአነሷቸው መረጃው ላይ ምን ማለት ትችያለሽ?
ይሄ በቀደም ብዙ ሰው እንደ ቀላል ሊያዩ ይችላል። ያላየውም ብዙ ሰው ነው ያለው። የበቀደሙ የዓርብ ዕለታው ተኩስ በቀላሉ የሚታለፍ አይደለም። ብዙ ነገሮችን ነው የሚቀይረው። በጣም ብዙ ነገሮች ነው የሚቀይረው። አሁን ለምሳሌ እኔ እናንተም ስንነጋገር በውይይታችን ላይ ኢሳን ላይ ባለፈው የኢትዮጵያ የውጭ ምንዛሪ የምታገኝባቸውን ዋና ዋና ንግዶች የሰሊጥ፣ የቆዳ፣ የቡና የመሳሰሉ፣ የቁም ከብት የመሳሰሉትን ለውጭ ባለሀብቶች ለመስጠት ሽርጉድ እየተባለ እንደሆነ እናውቃለን። ከዛ ጀምሮ ኢትዮጵያ ውስጥ የሚመጣውን ቱሪዝም ጠቅላላ የሚያስፈራና የሚያሸሽ ነው። እሱ ብቻ አይደለም። አሁንም እዛ ያሉ በጣም ብዙ company ዎች አሉ፣ international company ዎች ኢትዮጵያ ውስጥ የሚያመርቱ፣ እነሱን ሁሉ የሚያበር ነገር ነው። በኢኮኖሚው በጣም በከፍተኛ ሁኔታ በተለይ ለውጭ ምንዛሬው እና በኢኮኖሚው በከፍተኛ ሁኔታ ዓለም አቀፉን ማህበረሰብ የሚያሽሽ ነው። ከዚህ አንጻር አሁን መንግስት የሚችለውን ያህል ይችን መሰፋፋቱን እዚህ ጋር እንዲያስኮኝ አፈንኩ ምናምን የሚለው ላይ ነው የሚያተኩር ያለው። ይሄ ዜናው ብቻ በአዲስ አበባ ከተማ ላይ ተታኮሱ፣ ፋኖና የመንግስት ኃይል ተታኮሰ የሚለው ዜና ብቻውን በጣም አብዛኛውን ነገር ይቀይረዋል። እንደምታውቀው በተለይ international community በጣም sensitive ነው ለእንደዚህ አይነት ነገር። የሽብርም ጥቃት ይበለው የመንግስትና የአማጽያን ተኩስም ይበለው የሚያውቀው ግን እዛ ከተማ ላይ መኖር እንደማይችል፣ እዛ ከተማ ላይ ከዚህ የበለጠ ነገር ሊፈጠር እንደሚችል ነው የሚያስበው። ምክንያቱም የጋራ ደህንነት ኃይል whatever የሚባለው ኃይል መግለጫውን ሲያወጣ ስንከታተላቸው ቆይተን ሊያጠቁ ሲሉ ተኩስ እጅ ስጡ ስንላቸው እምቢ ብለው ተኮስን። በየትኛው ዓለም ላይ ነው እስከ መጨረሻው ቦምብ የያዘ ሰው ቢሆን እንዲህ ሲወረውረው ነበር የምጠብቀው? አያውቋቸውም ነው፣ አላዩም፣ አልሰሙም። መጨረሻ ላይ ባለቀ ሰዓት ተታኩሶ ምናልባትም ልጆቹም ሊሆኑ ይችላሉ ተኩሱን የጀመሩት የሚል ሀሳብ ነው ያለኝ። ምክንያቱም ከተከታተልክ፣ ቤታቸው የት እንደነበረ ካወቅ፣ ሲዘጋጁ ጀምሮ ለአንድ ወር ያህል ስንከታተል ነው ካልክ፣ ህዝብ ሳይሰማው ይሄ ዜና አደባባይ ላይ ወጥቶ ዓለም አቀፉ ማህበረሰብ እንደገና ደግሞ እንቅስቃሴው እንዲመጣለት የሚፈልግ በጣም ተናዶ ያለ ውስጥ ተደራጅቶ ምን ብሎ የሚጠብቀውን ኃይል እንዳይሰማ ተደርጎ ነበር አይደል? በቤት ውስጥ መታፈን ያለበት። አልቻሉም። ስላልቻሉ አደባባይ ወጣ። ከአደባባይ መሀል ቦሌ ላይ ወጣ። ሚሊኒየም ቅድም ያልካቸው ሰዎች by the way በጣም ብዙዎቹ እንግዲህ አላቅም፣ በደርግ ጊዜ፣ በኢህአዴግ ጊዜ፣ በወያኔ ጊዜ አብዛኛው ሰው ቦሌ አካባቢ፣ ሩዋንዳ አካባቢ ነው በብዛት የሚሰፍሩት የነበሩት ባለስልጣናት ማለት ነው። በአሁንም እነዛ ቤቶች ናቸው እንደዛ እየተሰፈረባቸው ያሉት እና ያ ትክክለኛ አብዛኛው ባለስልጣን ያለበት international community ው ደግሞ ዓለም አቀፉ ማህበረሰብ የሚኖርበት በቃ ትልቁ ዋናው center ኡ የምትለው አካባቢ ላይ ነው እንግዲህ ተኩስ የተካሄደው።
ያ ማለት ማቆም አልቻልክም፣ ከእጅ ወጥቶ እንደምንም ተድፋፍተው ተገለው ተተኩሶባቸው ገለውም ተገለው መሀል ሜዳ ላይ ግን መሀል ሚሊኒየም ላይ ቦሌ ላይ ተኩስን ማቆም አልቻሉም ነበር። Avoid ማድረግ አልቻሉም። ከዚህ የበለጠ እጅ መስጠት ምንም ነገር የለም እና ይሄንን ነው የሚያየው ዓለም አቀፉ ማህበረሰብ፣ ይሄንን ነው በፊት ሆኖ መያዝ ያልቻለ ነገማ እኛ ቢሮ ላይ ቦምብ ሊፈነዳ ይችላል ብሎ ነው የሚያስበው። ነገማ ድርጅታችን በእሳት ሊቃጠል ይችላል ብሎ ነው የሚያስበው። ስለዚህ የመውጣት ነገር ይሄንን እንደ precondition የማስቀመጥ ነገር ትልቁ ስራ ነው እና በኢኮኖሚው ከፍተኛ ጫና በዚህ አሁን ከሰኞ ጀምሮ በሚመጡት ነገሮች ሁሉ የምናይ ይሆናል ማለት ነው። ብዙ ሰዎች የመውጣት፣ ከሀገሪቷ ላይ የመልቀቅ፣ ራሱ ኢትዮጵያዊ የገባው ዲያስፖራው ሳይቀር የመልቀቅ የመሸሽ ነገር ይታያል ማለት ነው። እሱን የምንጠብቀው ነው። ከዛ ውጪ እነሱ ባዶ መሆናቸውን የሚያሳይ ነው። ቅድም እንደነገርኩ በጊዜ አልያዙትም። ተታክሶ 45 ደቂቃ ሙሉ ተታክሶ ነው እዛም የደረሱ። ከዛ ውስጥ ደግሞ ከመጣው እየታገለ ካለው በጣም ሶስት ሰው ነው እንግዲህ ያሉት እነሱ ባመኑት ማለት ነው። ሶስት ሰው ብቻ ይሄንን ሁሉ ኦፕሬሽን ሊያደርግ ይችላል? አይችልም። ስለዚህ ከእጃቸው የወጣ ብዙ ነገር አለ። ከላይ እስከታች ያለው መዋቅራቸው እንደተበከለ፣ በፋኖ እንቅስቃሴ እንደተበከለ፣ ከህዝብ ጋር የሚቆም ብዙ ሰው በመዋቅር ውስጥ መሰግሰጉን ስላወቁ አሁን ያልከውን ሪፐብሊክ ኃይል የሚባል እንግዲህ ሌላ በዚህ አጋጣሚ አብይ ከመጣ ጀምሮ በጣም በዚህ በስለላ መዋቅር ውስጥ በጣም ብዙ ሰዎች እንዲረዱት በየጊዜው ከፍተኛ ባጀት እያወጣ ሰዎችን እንግዲህ የኢንሳን ኢንቨስትመንት እንደምታውቀው ነው። አዎ ኢትዮጵያ ጠላት አላት፣ ግን ለኛው ማህበረሰብ እያገለገለ ያለ በጣም ብዙ ሰዎችን ውጪ ለስለላ ያሰለጥናል። እንግዲህ በውትድርና ዓለም ውስጥ ደግሞ እንደዚህ ብዙ ለሱ አጀብ የሚሆኑ ሰዎችን ውጪ ድረስ እየሄዱ ነው የሚማሩት ማለት ነው። ስለዚህ ትላንትናውንም ጀምሮ የኢትዮጵያን ሕዝብ እንደሚቀጠቅጠውና የኢትዮጵያ ሕዝብ ሊበላው እንደሚነሳ ስለሚያውቅ የሚጠብቁት ሰዎችን ያዘጋጅ ነበር ማለት ነው። ስለዚህ ያንን ነው ከኪሱ አውጥቶ ዛሬ ሌላ ኃይል ከበላይ ያስቀመጠው። ይሄ ምንድን ነው የሚያደርገው? የከተማ ፖሊስን፣ የአዲስ አበባ ፖሊስን፣ የፌዴራል ፖሊስን፣ መከላከያን፣ even Republican Guard ን በሁለተኛ ደረጃ ታች ያመጣዋል ማለት ነው። ይሄን የሚያመጣው ምንድን ነው? አልታመኑም ማለት ነው። ውስጥ ችግር አለ ማለት ነው። በሳብካቸውና ኃላፊነታቸውን በቀማሃቸው ልክ ደግሞ ውስጥ የሚሰሩትን ስራ ደግሞ ይሰሩበታል ማለት ነው። አንተ ኃላፊነት ያልሰጠው ከሆነ፣ ሌላ ከበላይ የሚታመን አካል እየተቆጣጠረ ከሆነ የምትሰራው፣ ስለዚህ አትታመንም ማለት ነው። ምንም ነገር ሊፈጠር ስለሚችል ወደ ህዝብ የመቆም ደግሞ ሌላው መሀል ላይ ያለው ወደ ህዝብ የመቆም chance ኡ በጣም ሰፊ ነው። ስለዚህ የአርቡ ነገር በምንም ተአምር ወደ ቀደመ ነገራችን እንዳንመለስ የሚያደርግ ነው። ከዚህ በኋላ ሌሎች እየተጨመሩ የሚመጡ ናቸው። ባይጨመሩም እንኳን በውስጥ ለውስጥ እየፈራ ያለው መሀል ያለውን የሚያበረታተው encourage የሚያደርገው ክስተት ስለሆነ በጣም ነገሮች የሚለወጡበት ሁኔታ ነው። ለዚህ ነው ልክ revolution ይመስላል። እኔ revolution አላይም፣ አይቼ አላውቅም። እና አሁን የከተማው ሩጫ ምናምን የሆነ ጊዜ ላይ vaguely የምታስታውሰው የለውጥ revolution ትርምስምስ ያለ መንግስት የመቀየር ምናምን የሚመስል ሩጫ ነው ከመንግስት የሚታይ ያለው። ህዝቡ ደግሞ የሰጠው reaction በጣም የሚገርም ነገር ነው። ህዝብ በዚህ ደረጃ መንግስት እያስፈራራው ስንቱ ነው በቀደሙን ነገር በበጎ ነገር እየጻፈው በ profile picture ኡ፣ በቲክቶክ ብትሄድ፣ በፌስቡክ ብትሄድ፣ በዚህ ሁሉ በቴሌግራም ብትሄድ ሰው ሁሉ ይሄንን ነገር እያራገበውና እየኮራበት ነው ያለው። ለምን? ከዚህ ትግል ጋራ በጣም ብዙ ሚሊዮን ህዝብ ቆሟል ማለት ነው።
መታሰቢያ፣ በጣም በጥሩ ሁኔታ ነው ያሉትን አጠቃላይ ከባባዊ ሁኔታ የገለሹ። በተለይ ከአርብ ወዲህ ያለውን እንግዲህ በአንድ ሳምንት ውስጥ ሁለት ክስተት ተከስቷል። የኢትዮጵያን ፖለቲካ በአንድም ይሁን በሌላ የሚለውጥ ወይም ማርሽ ቀያሪ ይሆናል ብሎ የሚገመት ነው። የኦሮሞ ነጻነት ግንባር አመራር አባል የአቶ በቴ ኡርጌሳ ግድያም እንዲሁ በቀላሉ የሚታይ አይደለም። Shake ሊያደርግ ሊነቀንቅ ይችላል። አገዛዙ እንደነዚህ አይነት በሀሳብ ተለየሽም አልተለየሽም የኦሮሞ ፖለቲካ ምልክት የሆኑ ሰዎችን ከገጽ ላይ የማጥፋቱ እርምጃው እንዲሁ ዝም ብሎ አልጋ በአልጋ እንደለመደው በሌሎችንም በማሰር የሚፈታ አይደለም። በነገራችን ላይ በዛን ዕለት ላይ ሰባት ሰው ነው የተገደለው። የበቴ ኡርጌሳ ያው ታዋቂ ከመሆኑ ጋር በተያያዘ ጎልቶ ወጣ እንጂ ሰባት ሰዎችም አብረው ተገድለዋል። መንግስት ሌሎች ላይ፣ የሽመልስ አብዲሳ አስተዳደር ሌሎች ላይ ለመደፍደፍ እህትና ወንድሙን ጨምሮ ወደ 13 ሰዎች መያዙን ሰምተናል። ዓለም አቀፉ ማህበረሰብ እየጠየቀ ነው። የእንግሊዝ መንግስት፣ የአሜሪካ መንግስት፣ የፈረንሳይ መንግስት፣ የአውሮፓ ህብረት ይሄ የአቶ በቴ ኡርጌሳ ግድያ በገለልተኛ አካል ይጣራ ሲሉ ጫና እየፈጠሩ ይገኛሉ። ይህን ያነሳሁት ያለ ምክንያት አይደለም። አርብ ዕለት ደግሞ በአዲስ አበባ ቦሌ መሀል አዲስ አበባ ላይ እንዲህ አይነት ኦፕሬሽን ሲካሄድ ቀላል የሚባል ንቅናቄ አይደለም በአገዛዙ ላይ የሚፈጥረው።
አሁን እንደምናየው የመርበትበት ሁኔታዎች ነው ያሉት። ባለስልጣናቱ ቀደም ሲል በመረጃው እንደጠቀስኩት ጠባቂዎቻቸውን እስከ መጠራጠር ደርሰዋል። በተለይ የአማራ እዚህ ላይ በደንብ ተለይቶ መታወቅ አለበት። የአማራ ባለስልጣናት ለምንድን ነው የፈሩት? እዛ የሚካሄደው የአማራ ሕዝብ የነጻነት ድምፅ ነው። ነገር ግን አሁን የፈሩት ይሄ የነጻነት ድምፅ በጣም ከጆሯቸው እየቀረበ ሲመጣ ዙሪያቸውን መጠራጠር ጀምረዋል። በጣም አስገራሚ ነገር ነው የምንሰማው። የተወሰኑ ሌሎች ሚኒስትሮችም ጥያቄ አቅርበዋል። በዚህ የተነሳ ከትላንት ጀምሮ ለጊዜው ቁጥሩ ከ30 እስከ 40 የሚሆኑ የአማራ ተወላጅ የአጃቢ የሆኑ ሰራተኞች ከጨዋታ ውጪ እንዲሆኑ ተደርገዋል። ነገ ከነገ ወዲያ ብዙ ሰዎች ሊታሰሩ እንደሚችልም ይጠበቃል። ከዛው ከአጃቢዎች ማለት ነው። መታሰቢያ፣ ምናልባት ምን እንጠብቃለን? አሁን እነሱ በእስር ይህንን ነገር እናዳፍናለን ብለዋል። በጣም ከፍተኛ የሆነ እስር ነው እየፈጸሙ ያሉት። አዲስ አበባ ምንም ሊተርፍ በማይችል መልኩ ወጣቱን ባገኙበት አጋጣሚ በተለይ የአማራ ተወላጅ ናቸው ያሏቸውን እየወሰዱ እያሰሩ እያፈኑ ነው። ይሄ አገዛዙን እንደው የመጣውን ስጋት ሊቀርፍለት ይችላል? ፍርሃቱን ሊያስታግስለት ይችላል? ምን እንጠብቃለን?
ንጉስ በሰራዊት ብዛት እንደማይድን የምታየው በዚህ ነው። አሁን እነሱ በጣም እየተረማመሱ ያሉት ለእነሱ የሚሞትላቸው በደሞዝ በእነሱ እሱ እንደ ስራ ገብቶ እነሱ ስልጣን ላይ ለመቆየት ለእነሱ የሚሞትላቸውን ሰው በማብዛት ብቻ የሚድኑ መስሏቸው ከሆነ በጣም ተሳስተዋል። ህዝብና የፈለግከውን ያህል ቁጥር ወታደር ልትመለመል ትችላለህ። ከህዝብ ግን አይበልጥም። ህዝብ ህዝብ ነው፣ ሀገሩ ነው፣ community ነው፣ የተያያዘ ነው። በጣም ኃይለኛ ነው ህዝብ እና ህዝብን ያላሳተፈ ምንም ነገር የትም አይደርስም እና መስሏቸው ነው ይሄንን ያው እንደምታውቀው እስከ መጨረሻው መስጠም ደረጃ ድረስ እስኪደርሱ ድረስ፣ ሰጥመው እስኪያልቁ ድረስ ለመሞት መንደፋደፍ አይቀርም እና ከዚህ የተነሳ ይሄንን እንቅስቃሴ ያደርጋሉ። ህዝቡ ደግሞ በደንብ በጣም በዚህ ዘመን በጣም የሚገርም ነገር የማያውቀው ነገር የለም። ህዝቡ በደንብ ያውቃል። እየተደረገበት ያለውን ነገር ያውቃል። ብዙ ወንጀሎችን ያውቃል። ለመጠቀሚያም እንደሆነ ይሄ ሁሉ ነገር የሚደረገው ያውቃል። ትንሽ እንቅስቃሴ ከዚህ በፊት እኔ እናንተ ስንወያይ በተደጋጋሚ የምለው በተለይ የአዲስ አበባ ህዝብ ክስተት ብቻ ነው የሚፈልገው፣ incident ነው የሚፈልገው። ክስተቶች ሲፈጠሩለት ዝም ብሎ እንደሌለ ምንም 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 እንደማያውቅ እንደማይሰማ ሆኖ ልክ ክስተቱ ሲፈጠር ሁሉንም ነገር አዋቂ፣ ሁሉንም ነገር እንዳስፈላጊነቱ የሚታገል ቁርጠኛ ሆኖ የሚወጣበት ሁኔታዎች ነው ያሉት እና አሁን የበቀደሙ ነገር ይህንን ነው የሚያመቻቸው። ከዚህ በኋላ አሁን ደግሞ ያልከው አቶ በቴ ኡርጌሳም ነገር በጣም ከባድ የሆነ ቁጣ እያነሳ ነው በኦሮሞ community ላይ። እንደምታውቀው እስከ አካኮ፣ ፈረንሳይ ለጋሲዮን አካኮ ድረስ ይገቡ ነበር የእነሱ ታጣቂዎች። በዛ በሰበታ በሱሉልታ ብትል በየትኛውም እሱንም ተቆጣጥረውም የሚችሉት አይደለም እና ይህ መንግስት በስነ ስርዓቱ እጅ መስጠት ስላልቻለ በጉልበት እቀጥላለሁ፣ እድሜን አራዝማለሁ የሚለው ነገር ሀገሪቷን ነው የበለጠ በጣም ብዙ ደም መፋሰስ ላይ የሚያደርጋት እንጂ በጊዜ ቁጭ ብሎ እንግዲህ ተሸንፌያለሁ፣ ህዝብ ሊጨርሰኝ ሊበላኝ መጥቷል። ስለዚህ ትልቅ ደም መፋሰስ እንግዲህ ለሱ የሚሞትለት የቆረጠ ወታደር ካለ በዛ መሀልና በህዝቡ ላይ ብዙ ደም መፋሰስ ከመምጣቱ በፊት ሌላ መፍትሄ ይፈጠር፣ አስፈላጊውን ነገር ላድርግ ብሎ ከመጣ ሀገር ያድናል። ግን የማዳን ፍላጎት የለውም። ስልጣኑን ለማዳን የሚሄድበትን መንገድ ግን ከስሩ የሚሰሩ ሰዎች ራሱ ይህንን መገንዘብ አለባቸው፣ ይገነዘባሉ ነው ብዬ ማስበው። በጣም አንደኛው ማወቅ ያለባቸው ነገር ይሄ መንግስት እንደማይቆይ 100% ማረጋገጥ አለባቸው። ካልቆየ ለምንድን ነው ከማይቆይ ከኃላፊ ጠፊ ነገር ጋር አብሮ ተጣብቆ ሀገሪቷን ለእንደዚህ አይነት መከራ ለምንድን ነው የምዳርገው ብሎ መጠየቅ ያስፈልጋል። ይሄ ሰራዊት በተለይ መከላከያው በእንደዚህ አይነት ሁኔታ የግለሰብን ወንበር ለመጠበቅ እስከ መቼ ነው እንደዚህ የሚሄደው ብሎ መጠየቅ አለበት። ውስጥ እንቅስቃሴ መጀመር አለበት። ቢችል መከላከያው ጽኑ ቢሆን እነሱ እንደሚሉት ኢትዮጵያን ነው እኛ የምናድነው ካሉ እንግዲያው ኢትዮጵያን ያድኗት። በምን መልኩ ነው የሚያድኗት? እንደዚህ አይነት ነፍሰ ገዳይ፣ ደም አፍሳሽ፣ ህዝብን ከህዝብ ጋር የሚያጫርስ መንግስትን ባለመታዘዝና ቦታውን አልታዘዝም ብቻ ሳይሆን በማስገደድ ይህን መንግስት በማስገደድ ሀገሪቷን ማዳን ይችላሉ፣ ከብዙ ደም መፋሰስ ማለት ነው። ስለዚህ እጃቸው ላይ ያለ ኃላፊነት አለ፣ እጃቸው ላይ ያለ ጉልበት አለ። ለሆነ በብሔርና በምናምን ተጽዕኖ ውስጥ ሳይገቡ ለአንዲት ኢትዮጵያ ብለው ሁሉንም የሚያድኑበት የኢትዮጵያ ተስፋ መሆን የሚችሉበት እድላቸው አሁን ነው። ስለዚህ እሱን ካመኑበት ይድናሉ። አይ ባሪያ ሆነን እንቀጥላለን ካሉ ያው ህዝብ ጋራ እንትን ይላሉ። መጨረሻ ላይ ህዝብ ያሸንፋል። ህዝብ ሲያሸንፍ መንግስት ይሸሻል። ከዛ ከህዝቡ ጋራ ቀሪ ነዋሪዎች ይሆናሉ፣ እያፈሩ ይኖራሉ። እና ይሄ ክስተት በደንብ ፍንትው አድርጎ ማን ምን እንደሆነ ህዝብ ከማን ጋር እንደሆነ፣ ህዝብ በምን ደረጃ በዚህ ደረጃ ከተማ ውስጥ መጥቶ እስከ መዋጋት ድረስ ህይወቱን ለመስጠት በማይሳሰብበት ደረጃ ላይ ይህን መንግስት ጠልቶታል። ከዚህ መንግስት ጋራ ትልቅ ጦርነት ከፍቷል። ስለዚህ ይሄንን በደንብ ግልጽ የሆነ ጦርነትና ቁርጠኝነት በተረዱ ለታ መወሰን አለባቸው ብዬ ነው የማስበው። አብዛኛው ኃይል ሌላው በተለይ አዲስ አበባ ህዝብ ይታፈሳል፣ ይወጣል። አሁን በቅርቡ ደግሞ ባለፈው ሮብለታ ነው መቼ እንደዚሁ ግር አድርገው ያስገቡትን ግር አድርገው አስወጥተውታል። እንግዲህ አፍሶ አፍሶ የት እንደሚያደርጉት አላውቅም። ያልታፈሰ ሰው ላለመታፈስ ራሱን ያድን፣ የታፈሰውን ደግሞ ራሱን እዛው ባለበት ተደራጅቶ ራሱን እንትን በመስበር እስር በመስበር እዛው ሁሉ ቁጭ ብሎ በአንድ ላይ 1000 አድርጎ ካስቀምጡ ጥሩ አጋጣሚ ነው። ውጭ ላይ 1000 ሆኖ መሰብሰብ አይቻልም። 500 ሰው 100 ሰው ሆኖ መሰብሰብ አይቻልም። አንድ ላይ ታጉረ እየተገረፍክ ባለበት ሰዓት ግን ከዛ እስር ቤት የመውጫን ስታስብ ስታደራጅ አገርን የማዳን እጅ ላይ የሚመጣ እድሎች አሉ ማለት ነው። ስለዚህ ከዚህ አንጻር የሚታጎር ሁሉ ታጋይ የሆነ መውጣት አለበት። አብሮ ስትራቴጂ እየነደፈ መውጣት አለበት። ስራውን መስራት አለበት ብዬ ነው ማለት። ዝም ብሎ በአምስትና በስድስት ሰው ተከቦ 1000 ሰው ሊቀመጥ አይገባም። ጉልበቱን ማሳየት ራሱን ይሙት አይደለም፣ በጥበብ በጥበብ በተሞላበት መንገድ በልጦ መቻል አለበት ብዬ ነው የማስበው። ግን ቅድም እንዳልኩ በተለይ ትላልቅ ቦታ ያሉ politician ኦች አሁን በጣም በሰፊው መንቀሳቀስ አለባቸው። ይሄንን ጊዜ ካልተጠቀሙ አብረው እየተኙ አብረው ኢትዮጵያን የማዳንም ሂደት ነው። ከዚህ በኋላ እነሱ ከዚህ በፊት ደጋግሞ ከቀይ ሽብርና ከምናምን ከዛ በላይ ደም ይፋሰሳል እንዳለው የከተማ shooting ኦች፣ የከተማ ግድያዎች በሰፊው ከዚህ በኋላ እንደሚጀምሩ ወሬዎች እየወጡ ነው። ለምንድን ነው አሁን ቪዲዮዎች ላይ የተመቱ ሰዎች የሚያሳዩን ዩቲዩብ ላይ ለምንድን ነው? ይሄን እኮ ሌላው ፈርቶ እንዲቀመጥ ነው። ስለዚህ ደርግ ያደረገውን አይነት በአደባባይ ወይም ኢህአዴግም እየገደለ እንትን በመኪና ጎማ ላይ እንደጎተተው አይነት ብዙ ሰዎችን በከተማ ላይ ገሎ የማሳየት ነገርም አስደንጋጭ ነገር ሊያመጡ ይችላሉ። ይሄ ሰውን ፈጽሞ በቁርጠኝነት እንዲነሳ እንጂ ወደኋላ እንዳያደርገው ከወዲሁ ለማስታወስ እወዳለሁ።
መታሰቢያ፣ እንግዲህ ይሄ አሁን በአብይ አህመድ በፍጥነት የተወሰደው እርምጃ ይሄ ከእንደገና የማዋቀር የጸጥታና የደህንነት መዋቅሩን ከእንደገና የማስተካከልና reshuffle ይሄ መልሶ የማደራጀቱ እርምጃ አንድ ነገር ጠቋሚ ነው። አገዛዞች በመጨረሻው ሰዓት ላይ ጥላቸውንም አያምኑ፣ ሁሉንም ያባራሩ፣ ሁሉንም በጥርጣሬ ይመለከታሉ። ስለዚህ በጣም የቅርብ የሆነ እሱንም በመጨረሻው ሰዓት ያንንም ሊጥሉት ሁሉ ይችላሉ። ስለዚህ የመጨረሻው ሰዓት መድረሱን የሚያመለክት ነው ብሎ መውሰድ ይቻላል። ጥንካሬን አይደለም የሚያሳየው። አሁን አንቺ ቀደም ሲል እንዳልሽው Republican Guard በእርግጥም መጀመሪያ ሚናው በትውስን ቢሆንም በተሻለ የታማኝነት ደረጃ ያለው ነው። መከላከያ ሚኒስቴርንም ወይም የመከላከያ ኃይልንም ብትወስጂ፣ ፌዴራል ፖሊስንም እነዚህ ኃይሎች አሁን ሁለተኛ ሚና ነው ያላቸው። ትልቋን በእምነት ደረጃ አብይ አህመድ ዘንድ ቀዳሚ ቦታ የተሰጠው ሪፐብሊካን ኃይል የሚባል በቅርብ የተደራጀ ነው። እንዲህ አይነት የ security ና የጸጥታ እንትንሽን እያጠበብሽ እያጠበብሽ በአንቺ ዙሪያ ባደረግሽ ቁጥር ከዛው ከዙሪያሽ ጠላቶች እንደው መምጣታቸው መብቀላቸው የማይቀር ነው። ባለፈውም ባወጣነው መረጃ መከላከያ ውስጥ በራሱ ነገ ከነገ ወዲያ መፈንቅለ መንግስት እንዲካሄድ የሚያደርጉ ፍንጮች አሉ። እነዛንም መቆጣጠር የሚችልበት ሁኔታ የለም። ብዙ በደሎች አሉ፣ ብዙ ችግሮች ያሉበት መከላከያ ሰራዊት ነው። ከዚህ አንጻር አብይ አህመድ ምናልባት ለሱ ጥሩ ጊዜ አይደለም መጪው። በኃይል በጉልበት እየደቆስኩ ስልጣኔን አስቀጥላለሁ ማለት የሚችልበት አይደለም። የተነቃነቀ ጥርስ ካልወለቀ ያው ሌላ መፍትሄ የለውም እና መውለቁ አይቀርም። ያው መውለቁ ለማይቀር ነገር ብዙ ሰዎች ህይወታቸውን ማጣታቸው ነው እጅግ የሚያመውና የሚያሳዝነው። መታሰቢያ፣ እንግዲህ ከጀግናው ከናሁሰናይ አንዳርጌ በተጨማሪ ሌሎችም በዚህ አጋጣሚ መታወስ አለባቸው። እሱ ብቻ አይደለም፣ ሌሎችም አሉ። በአርብ ዕለቱ ክስተት ውድ ዋጋ የከፈሉ ሌሎችም አሉ። እነሱንም ማስታወስ የሚገባ ነው እና ሀብታሙን ጭምር ትልቅ ዋጋ ነው የከፈሉት። ትልቅ ታሪክ ነው የሰሩት። ሲዘክራቸው የሚኖር ነው። በነገራችን ላይ ቤተሰቦቹ የናሁሰናይ ቤተሰቦች አስክሬን ለመውሰድ ጠይቆ ነበር። አስክሬን መከልከሉ ብቻ ሳይሆን እነሱም ጭምር የታሰሩበት ሁኔታ እንዳለ ነው መረጃዎች የሚያመለክቱት። በትውልድ አካባቢው እንደዚሁ የለቅሶ ስነስርዓትም ተካሂዷል። አሁን በምስሉ ላይ እንደምንመለከተው የናሁ ሰናይ የለቅሶ ስነስርዓትን ነው የምንመለከተው። እንግዲህ በዛ ዙሪያ አሁንም መረጃዎች እየወጡ ይገኛሉ። ስለ አርቡ ክስተት የተለያዩ ጫፍና ጫፍ የወጡ ነገሮችንም እያየን እንገኛለን። እስቲ በዚህ በናሁሰናይ ዙሪያ ምን ማለት ይቻላል? መታሰቢያ፣ አሁንም የዚህ ልጅ ታላቅ መስዋዕትነት በብዙ ኢትዮጵያውያን ዘንድ በሰፊው እየተነሳ ይገኛል። በዛ መንደር ሁኔታውን ለማንቋሸሽ የተለያዩ የቆዩ ቪዲዮዎችን፣ የሌላ ሰው ቪዲዮዎችን እያመጡ በሌለው ባልተገኘበት በተለያየ መልኩ መስዋዕትነቱን ለማራከስ የሚሞክሩ የብልጽግና መንደር ሰዎች ብዙ ርቀት ሄደውበታል። ግን እውነታውን ሊቀይሩት የሚችሉት አይደለም። ናሁሰናይ ታላቅ ታሪክ ነው የሰራው። በእውነት በእኔ ዘመን፣ በእኔ ትውልድ፣ እኔ ባለሁበት በማውቀው እነዛን በታሪክ ውስጥ ማውቃቸውን ጀግኖች ዛሬ በአይኔ በእኔ ትውልድ ዘመን ተፈጥሮ ሳይ እጅግ እጅግ ክብር እንድሰጠው አድርጎኛል። ልጅ ነው፣ ብዙ ህይወት የሚያጓጓው፣ ገና ብዙ ነገር ወደፊት የሚጠብቀው ቢሆንም ያንን ሳይሳሳ አንድ ህይወቱን፣ ምትክ የሌለው ህይወቱን የሰጠበት ሁኔታ እጅግ የሚደንቅ ነውና እስቲ በዚህ ዙሪያ አጭር ነገር እንበል። አስክሬን ከልክሏል፣ ሊሰጡ እንደማይችሉ ታውቋል። እንደውም ቤተሰቦቹን ጭምር ነው እያሰሩ ያሉትና የሚያደርጉት ነገር በሙሉ ለመፍትሄ የሚቀርብ ወይም ደግሞ ሰላም የሚያመጣ አይደለም። የበለጠ ሰው እንዲቆጣ፣ የበለጠ ሰው በእነሱ ላይ እንዲነሳ የሚያደርግ እርምጃ ነው በአገዛዙ በኩል እየተወሰደ ያለው፣ መታሰቢያ።
ያው እነሱ እኮ አረመኔያዊ ከሆኑ እኮ ቆይተዋል። እሱን በግልጽ እያሳዩን ስለሆነ የምንጠብቀው አይደለም። ግን እኔ በጣም የሚገርመኝ ነገር አንድ ሰው ወጣት ሆነው፣ ሶስቱም ልጆች ወጣቶች ናቸው። ደግሞ እንትን ስራ ፈልገው የገቡ አይደሉም። ያላቸውን ስራ ንብረታቸውን ሸጠው መሳሪያ ገዝተው ወደዚህ ትግል የገቡ ናቸው። ከዛ በኋላ እንደዚህ አይነት ቁርጠኝነት ሰው ለወንበር እንደዚህ አያደርግም። እንደሚሞት አዲስ አበባ እኮ በዚህ ሁሉ ሰራዊትና ምናምን እንትን ብሎ በቃ የምችለውን ያህል ጥፋት አጥፍቼ ጥቃት አድርጌ እሰዋለሁ ብሎ አንድ ሰው እዚህ ደረጃ ላይ ሊያደርሰው የሚችለው ምንድን ነው ተብሎ በደንብ መጠየቅ አለበት። ይሄ የ psychological aspect ኡ ራሱ መጠየቅ አለበት። ለወንበር አይደለም፣ ለወንበር መኖር አለብህ ወንበሩን ለመያዝ። እና እስከ ሞት ድረስ የምትሄድለት ለምንድን ነው ብለህ ካሰብክ እጅግ በጣም በጣም ከባድ የሆነ ቁጣ አለ ማለት ነው። በቁጣ word ኡ ቁጣ የሚለው ቃልም አይገልጸውም። የ survival ጉዳይ ነው። ለትውልድ ትውልድን የማዳን ጉዳይ ነው። እጅግ በጣም የመጣን አደገኛ genocide ወይም የዘር ማጥፋትን የመሳሰሉትን ነገር የመዋጋት ነገር ነው። በቃ ልክ ጣሊያን ሲመጣ አባቶቻችን ያደረጉት የነበረው ማለት ነው እንጂ እንደሚታወቀው ወይም አንዳንድ ቦታ ላይ ተከፍሎት አሁን እንደ መከላከያ ለኢትዮጵያ ሲዘምት ለእኔ ለኢትዮጵያ ድንበር ሲጠብቅ ለኢትዮጵያ ነው ህይወቱን ከፍሎ ነው የሚሰዋው ብዬ ነው የማስበው። ሄዶ ወንድሙ ላይ ሲተኩስ ግን እሱ የደሞዝ ጉዳይ ነው ለእኔ። ምክንያቱም በተለይ ይሄኛው ጦርነት በምን እንደተጀመረ፣ እንዴት ተጀመረ፣ ማን እንደጀመረው፣ ለምን እየተደረገ እንደሆነ በደንብ እያወቀ ሄዶ የሚዋጋ የደሞዝ ጉዳይ ነው ለእኔ፣ ሌላ ከዛ በላይ ሊሆን አይችልም። አገርን ሲጠብቅ ግን ትክክለኛ እኩልነትን መሰረት ያደረገ fair በሆነ መልኩ ሲመጣ ግን የዛን ጊዜ የሀገር ጀግና ነው እላለሁ። ከዛ ውጭ ግን የደሞዝ ነው ሊሆን የሚችለው። ይሄኛው ግን ከራሱ ገንዘብ አውጥቶ በወጣትነት እድሜው የነገውን ህይወቱን በዚህ ደረጃ መስዋዕትነት ከፍሎ ሳያጓጓው ሳይቸገር በዚህ ደረጃ መስዋዕትነት ለመክፈል ምንድን ነው እዚህ ቦታ ያደረሰው የሚለውን ነገር ነው ማህበረሰቡ ደግሞ ያልገባው ማህበረሰብ ሊጠይቀው የሚገባው፣ ሊያውቀው የሚገባው። እዚህ ድረስ ያደረሰ ነገር ምንድን ነው? ነፍስን እስክጠላት ድረስ የምትሄድበት መንገድ ምንድን ነው የሚለውን ነገር መታወቅ አለበት። ምክንያቱም አሁንም ድረስ እንደምታውቀው ብዙ ካድሬዎች አሉ፣ ብዙ አሉን የምናውቃቸው ምንም ያልናቸው ምን አልገባቸውም ይሄ ትግል ወይስ በዚህ ቁርጠኝነትና በዚህ ንዴት በዚህ አይነት ኃይለኛ power እና ጉልበት የሚመጣ መንፈስ ይቆማል ተብሎ ነው የሚታሰበው? ይሄንን ነው መልስ የሚሰጣቸው። አይመጣም። አንድ ሰው በዚህ ደረጃ ላይ እዚህ እንደዚህ አይነት መስዋዕትነት ከከፈለ አይመለስም። ምንም ነገር የሚመልሰው ነገር የለም። እንደዚህ አይነት ቁርጠኝነት ደግሞ 1000 ቢኖር ሀገሪቱ ውስጥ፣ ኧረ 500 ቢኖር በጣም አደገኛ ነው። በጣም አደገኛ ነው። ይሄ ያለምንም ነገር ነፍስን ለዚህ ነገር አሳልፈህ መስጠት ነው። Fearless, totally ፍርሃትን ገድለህ ያለ ኃይልን ጠቅላላ ያን ያጠፋህን ኃይል ለማጥፋት የምትሄድበት የበቀል እርምጃ በጣም አደገኛ ነው። እንደዚህ አይነት ጥቂት እንኳን ሀገሪቷ ውስጥ ካለ አደገኛ ነው። ማንም አይቀመጥም። ወንበሬ ላይ እቀመጣለሁ የሚለው አይቀመጥም። እንደዚህ አይነቱ መንፈስ፣ እንደዚህ አይነቱ ኃይል በጦርነት በእዝ ተደራጅቶ ወጣቱን ሁሉ መልምሎ በክልል ደረጃ in millions ሲመጣ ግን ምንድን ነው የሚውጥህ? የት ነው ይሄ ነገር የሚያደርስ? አሁን ያለበት ቦታ የት ነው የሚያደርስ የሚለውን መጠየቅ ነው። ማህበረሰቡም አውቋል።
ማህበረሰቡ ስላወቀ ቁጭ ብሎ መቼ ነው የሚመጡት እያለ አሁን አዲስ አበባ ላይ የሚዘምሩ ስላወቀ ነው። የተነሱበትን መነሳት፣ የገቡበትን ቁርጠኝነት እና የተነሱበትን ዓላማ ስለሚያውቅ ነው እንደዚህ የጠየቀው እንጂ ይሄ የወንበር ጉዳይ እንዳልሆነ የሚያሳይ ፈጽሞ ፈጽሞ የሚገርም ትልቅ ዓላማና ትልቅ ቁርጠኝነትን የማሳየት ነገር ነው። ይሄ መንፈስ ቀላል አይደለም። አብዛኛው ወይም ሁሉም ላይ እየተዋጋ ባለው ላይ የማየው እሱን ነው። በአማራ ክልል አንተ በራስህ ባጀት ይህን ሁሉ መከራ እየተበላ ጫካ ለጫካ ዋጋ እየከፈልክ በየቀኑ በምትፈልገውን ነገር ሰው ንብረቱን ነው በአንተ እኮ ንብረታቸውን ምናምናቸውን ትተው ሸጠው ምን ብለው ነው ወደ ትግል የገቡት? እንደምሰማው ከሆነ ሻለቃ ናሁሰናይም መኪናውን ሸጦ ስናይፐር የገዛ ነው እየተባለ ነው። ያላቸውን ነገር ሸጠው በዚህ ነገር ላይ የገቡበት ተራ ነገር ስለሆነ ነው? ማንም በቀላሉ የሚያከሽፈው ነገር ስለሆነ ነው? ወይስ ተራ የወንበር የስልጣን የዳቦ ነገር ስለሆነ ነው? አይደለም። ከዛ በላይ ነው። ይሄንን ነው ያሳየን የዓርብ ዕለታው። ከዛም በፊት ያለው የሚያሳየን ነው። የዓርብ ዕለታው ይሄንን ሲያሳየን የሚመጣው ኃይል ደግሞ ከዚህ እንደሚብስ በጣም ትክክለኛ ማረጋገጫ ነው። ለዚህ ነው ያውቁታል እና አብይ አህመድ የሚሸበሩት ለዛ ነው። በዚህ አጋጣሚ የመጀመሪያ ጊዜ አይደለም። በየሁል ጊዜ ሽብር እንዳለ ታውቃለህ። በቤተ መንግስቱ የሚተኛበት፣ የሚኬድበት፣ የሚታደርበት ቦታ በየጊዜው ይቀያየራል። የሚበላው በመከራ ተቀምሶ ምን ተብሎ ነው። በእንደዚህ አይነት ኑሮ ውስጥ ነው ያለፉት። Already ለምደውታል። አሁን ግን በራቸው ጋር ደረሰ ማለት ነው። ቦሌ ደረሰ። ከቦሌም ደግሞ እዛው ቤተ መንግስት ውስጥም ሊኖር ይችላል። አያውቁትም እነሱ። ምክንያቱም ይሄ wave፣ ይሄ መንፈስ በጣም ኃይለኛ ነው። ኃይለኛ ቁጣና በቀል ይዞ የመጣ ነው። ስለዚህ ይሄንን ተመልክቶ ወደ አሁን እንግዲህ ሁልጊዜ ህዝብ የሚያደላው ወደ አሸናፊ ነው። በተለይ cause ኡ ትክክል የሆነ፣ የተነሳበት ዓላማ ንጹህ የሆነ አሸናፊ ህዝብ ይከተላል። አሁን ወደዛ ነው። Cause ኡም legitimate ነው። ህዝቡ እያወቀው ነው የመጣበትን የዘር ጭፍጨፋ፣ ቤቱ ድረስ መጥቶ እየተቀጠቀጠ በድሮን እየተጨፈጨፈ ያለ ማህበረሰብ ነው። ያ ቁጣ ነው አዲስ አበባ ድረስ ያመጣው። ስለዚህ የሚቆም ነገር እንዳልሆነ የታወቀ ነው። ከዚህ በኋላ ወደ አዲስ አበባ ከዚህ በፊትም እንደሚያደርጉት ወደ አዲስ አበባ በተለይ ከአማራ ክልል የሚገባ ሰው እኔ ከውጭም ሊከለክሉ ይችላሉ እንኳን ከአዲስ አበባ። ይሄ ሁሉ ግን አያድናቸውም። እዛው ስራቸው ያለው ህዝብ በጣም በቂ ነው ብዬ ነው የማስበው። በ safety net የተደራጀ፣ በምናምን በምናምን በቡና እንጠጣ በምናምን በየሰፈሩ የተደራጀ ሁሉ የሚመጣውን አውቆ ከማን ጋራ መቆም እንዳለበት ከወዲሁ መምከርና መዘጋጀት ያለበት ይመስለኛል።
መታሰቢያ፣ እንግዲህ የናሁሰናይ፣ የሻለቃ ናሁሰናይ ተጋድሎ፣ የሻለቃ ናሁሰናይ የመጨረሻ የመስዋዕትነት ታሪክ በወርቃማ መዝገብ ላይ ሰፍሮ ከትውልድ ትውልድ ሲዘከር የሚኖር ነው። በእርግጤን ታላቅ ኢትዮጵያዊ ጀግና በዚህን ጊዜ ላይ ማጣት እንደማንም እንደ ቤተሰብም እንደ ጓደኛም እንደ ትግል አጋርም የሚሰማ ስሜት ይኖራል። ሰው ስትሆኚ የሚሰማሽ ስሜት ነው። ግን ዝም ብሎ አውላላ ሜዳ ላይም የሚሞት አለ፣ ፈርቶም የሚሞት አለ። እዛው ሲልከሰከስ ከጠላት ጋር፣ ከዚህ ከሌሎች ከኢትዮጵያ ጠላቶች ጋር በባንዳነት ሲሰራም እዛው የውሻ ሞት የሚሞትም አለ። ከዛ አንጻር ስታዩ ይሄ ሞት ሞት የሚባል አይደለም። ምንድነው፣ በፋኖ ዘፈን ላይ ብዙ ጊዜ የሚታወስ አለ። የወንድ ልጅና ታጠቂ በገመድ ልጅሽን አሞራ እንጂ አይቀብረውም ዘመድ ሲባል ያው የጀግና ትልቅ ትልቅ መገለጫው ይሄ ስለሆነ ነው። ለማንኛውም ናሁሰናይ አንዳርጌ እውነት ትልቅ ታሪክ የሰራበትን አጋጣሚ ለመድገም ብዙዎች ተነሳስተዋል። ምናልባት ይሄ የአርብ ዕለቱ ቅምሻ ነው የሚሉ የፋኖ አመራሮች አሉ። ገብተናል ነው። እንደውም ዛሬ በአንዳንድ የአዲስ አበባ ቦታዎች ላይ ባነር ተሰቅሏል። መተናል የሚል፣ እየመጣን ነው የሚለው አሁን ተቀይሮ መተናል ወደሚል መለወጡን ነው በፎቶግራፍ በቪዲዮ ተቀርጾ የወጡ መረጃዎችን በማየት የተረዳ ነው። እንግዲህ ምን ሊፈጠር ይችላል? ያው ብዙ ነገር አንስተናል። አፈሳው በመቀጠሉ ምክንያት የሚለወጥ ነገር እንደማይኖርም ተረድተናል። ወደ አማራ ክልል ወዳለው ወቅታዊ ሁኔታ እንምጣ። ዘመቻ ናሁሰናይ ተከፍቷል። ዘመቻ ናሁሰናይ በተለያዩ የአማራ አካባቢዎች ተቀጣጥሏል። ባለፈው ዘመቻ ውባንተ እንደነበረ እናስታውሳለን። ብዙ ነገሮች ተገኝተዋል። አሁን በዚህ በዘመቻ ናሁሰናይ ቅዳሜ ዕለት ማለት ነው በተለያዩ የአማራ አካባቢዎች በጎጃም አሁን በቅርብ ሰዓት የደረሰኝ ነው። ጅጋ አካባቢ ምዕራብ ጎጃም እንደዚሁ ከ118 በላይ የአድማ በታኝ ኃይሎች እርምጃ ተወስዶባቸው ከጥቅም ውጭ የወጡበትንም መረጃ ሰምተናል። በደቡብ ጎንደር እንደዚሁ ሰፊ ቁጥር ያለው አንድ መዋቅር ሙሉ የአድማ በታኝ ኃይል ከናዛዡ ከነመሳሪያቸው ወደ ፋኖ መቀላቀላቸውን እየሰማን ነው። በዚህ ሰዓት ላይ ከአገዛዙ ጋር ተሰልፈው የአማራን ሕዝብ ጣር የአማራን ሕዝብ ስቃይ ለማራዘም የሚሰለፍ ኃይል ሊኖር አይችልም የሚለው አቋም በብዙዎቹ ከመንግስት ጋር በሚሰሩ ኃይሎች ዘንድ እየተነገረ ይገኛል። ሌላው ከዚህ ከአማራ ክልል ጋር በተያያዘ የአማራ ክልል ባለስልጣናት ማለትም ምስለኔ አስተዳደር በአቶ አረጋ የሚመራ ወደ አሜሪካ ይመጣል የሚል ጭምጭምታ ሰምተናል። አሁን አንዳንድ መረጃዎችን እየሰማን ነው፣ ማረጋገጥ ያስፈልጋል። ተደብቀው ገብተዋል ነው የሚባለው እዚህ ዋሽንግተን ዲሲ። እሱን እያጣራን ነው። ተደብቀው ገብተውም ከሆነ እንግዲህ እዚህ ያሉ ኢትዮጵያውያን የተለያዩ ነጻነት ፈላጊ ጉዳዩ በጣም የሚያሳስባቸው የክልሉም የሀገሪቱም እነዚህን ሰዎች መቀበል ማስተናገድ እንዴት ነው የሚገባው የሚለውን ሊወያዩ የሚገባቸው እንደሆነ ይታመናል። ለማንኛውም የአማራ ክልል ትግል ተቀጣጥሏል። መታሰቢያ በተለይ የናሁሰናይ መስዋዕትነት ከፍ አድርጎታል። ዛሬ ፋኖ አመራሮችን አንዳንዱን አነጋግሬያለሁ። ብዙ ስራ እየሰሩ ነው። አሁን ወደ ቋሪት አካባቢ ያለውንም ነገር ሰምተናል። እዛ አታለው በማዳበሪያ ጭነን ነው የመጣ ነው፣ ማዳበሪያ ለገበሬው ልንሰጥ ነው በሚል የተሸፈነ በጣም ብዙ ተከታታይ ኮንቮይ መኪና ይዘው መጥተው ነበረ። ፋኖቹ በጥርጣሬ ጥቃት ሰንዝረው ሲመለከቱ ማዳበሪያ ሳይሆን የጦር መሳሪያ ነው። ወታደሮች ከኋላ ይከተላሉ። ጦር መሳሪያ ጥይቶችን ጭኖ የሚሄድ ነው። እንዲህ አይነቱን ነገር ፋኖች በጥንቃቄ እየሰሩበት ነው። ስለዚህ ነገሮች ተቀይረዋል። አሁን ማነው ብርሃኑ ጁላ ወጥቶ እንደተናገረው አይደለም። ፋኖች ሽፍታ ናቸው፣ ቆሞ መዋጋት አይችሉም የሚል ነገር ነው። በተቃራኒ ነው እዛ የምትሰሚው ያለው ሁኔታ ተቃራኒ ነው። ለዚህም ነው የአማራ ሕዝብ እንደ ሕዝብ ተነስቶ እየወጋን ነው ብሎ ሌተናል ጀነራል ብርሃኑ በቀለ የተናገረው። እስቲ መታሰቢያ ምንድን ነው አሁን ያገዛዙ እድል ዕጣ ፋንታ ምንድን ነው? ያለውን ነገር ተቀብሎ ይህች ሀገር ወደ ገደል እየገባች ነው የሚል እንደው ቁርጠኛ ውሳኔ ይወስናል ወይስ እኔ ከሞትኩ ሰርዶ አይብቀል ተያይዘን መተላለቅ አለብን የሚለው የአብይ አህመድ ጀብደኛ አካሄድን ነው በቀጣይ የምናየው?
መጀመሪያ ከመረጃዎቹ ላይ ምናልባት በዚህ በወልቃይት ዙሪያ ላይ አብይ አህመድ እንደምታውቀው የሚፈልገውን ነገር ካደረገ በኋላ ከፊት የሚያመጣቸው ሰዎች አሉና የአማራ ክልል አስተዳደር ነን የሚሉትን ሰዎች ከፊት ከፊት እንደገና የመግፋት ነገር አለ። ልክ እነሱ ሄደው እንዳደረጉት ለማድረግ እሱ ጨርሶ የመጣውን። ሆኖም ማንኛውም የውጭ ማህበረሰብ international community ም አሜሪካም ሆነች በወልቃይትና እዛ አካባቢ ላይ ስላለው ነገር ከዚህ በኋላ እነሱን አንቀበልም፣ ማንም በዚህ ጉዳይ ላይ በዛ በክልሉ ላይ በሚመለከት በተለይ አያገባቸውም ብሎ ወደፊት የሚመጣ አካል መኖር አለበት። ሌላ አካል መኖር አለበት። ህዝቡን የሚወክል የህዝቡ ተወካይ የሆነ አካል ነው ወደፊት መምጣት ያለበት እና ያንን request ማድረግ አለበት፣ መጠየቅ አለበት፣ ጫና መፍጠር አለበት። ማንኛውም አማራ ክልል ጉዳይ ላይ የሚሆነውን ነገር ከኛ ጋር ወይም ህዝቡ ከሚወክለው አካል ጋር እንጂ ከመንግስት ጋራ ህዝቡ የጠላው መንግስት፣ እየተዋጋው ያለው መንግስት፣ በዚህ ላይ የአማራም ክልል ህዝብ አሳልፎ የሚያስጨፈጭፍ መንግስት ስለሆነ ተቀባይነት የለውም። ስለዚህ ይህንንም argue በማድረግ እውቅና አለመስጠቱን ማሳየት አለበት ህዝቡ ማለት ነው። በዛ አካባቢ ሲመጡ ይታያል። አሁን ለዚህ ነው ተደብቀው የገቡት እኮ ህዝቡ ስለሚያሯሩጣቸው ነው። እንደሱም ሆኖ በጽሁፍም በምንም በተሰማበት ቦታ ላይ ግን clear አድርጎ የሚመለከታቸው አካል ውጭ ያሉት አክቲቪስት ምናምን የተባለው ጠቅላላ ጽፎ ከዚህ አካል ጋራ የምታደርጉትን ማንኛውም ነገር ተፈጻሚነት የለውም። ለምን ህዝብ አልወከለውም፣ የህዝብን ጥቅም አሳልፎ የሚሰጥ ነው፣ እውቅና አልሰጠነውም፣ አይ ክልሉን አያስተዳድርም ብሎ ያንን ተቀባይነት እንዳይኖረው በደንብ አድርጎ መሰራት ያስፈልጋል ብዬ ነው የማስበው። ከዛ ውጪ የሻለቃ ናሁሰናይም ዋንተም በዛ አይነት ዘመቻዎች ይነሳሉ። እንደምታውቀው አማራ ክልል በጣም ነው የሚገርመኝ። አንድ ሰው ሲሞት በጀግንነት ለሀገር ብሎ ከሞተ፣ ለህዝብ ብሎ ከሞተ፣ ያው ምልህ ሌላውን ማህበረሰብ ለመግደልና ለመጨፍጨፍ ሴት ለመድፈርና እንትን ለማለትም የሚሞት እኮ አለ። ተልካሽ የኃጢአት ሞት ኃጢአት ሰርቶ የሚሞትበት በኃጢአቱ ደግሞ አለ። በዚህ ደረጃ ግን ህዝብን ለማዳን በጀግንነት አልገዛም ብሎ ቆሞ ለሚሞት የአማራ ህዝብ ያለውን ክብር እንደምታውቀው ነው። ምንም በቃ ሁሉም ሰው እሱን መምሰል ነው። አሁን ያልገባቸው እነዚህ ሰዎች አሁን አንድ ፎቶ ነው ብሎ ምናምን አንዳንድ የሚያሳዩት ነገር ይልካሉ። በተለያየ ቦታ ላይ የሆኑ አስከሬኖች ምናምን ሁሉ ይልካሉ። እንደዛ አይደለም። ይሄንን በመላክ የአማራ ህዝብ በግፍ ያልመጣውም ቤት የተቀመጠውም ወይም አድማ በታኝ በዛ በኩል ያለ ሚሊሻም ካለ በንዴት እንዲመጣ እነሱን ለመሆን እንዲፈልግ ነው የምታደርገው እንጂ አታሸሸውም። ስለዚህ አሁን እነዚህ ክስተቶች እጥፍ እጥፍ ቤት የተቀመጠ የተወ መሀል ላይ ያለ ወይ በሌላ ስራ ላይ ያለውን ሁሉ።
እሱን በሆኜ በሞትኩ ነው የሚለው። የታወቀ ነው። የአካባቢውን ማህበረሰብ ስነልቦና ለተረዳው ሰው እሱን ሆኜ በሞትኩኝ፣ እሱን ነው መሆን የምፈልገው፣ እንደሱ ሆኜ ብሞት ይሻለኛል ቆሜ ፈሬ ከምባል የሚል ማህበረሰብ ነው። ስለዚህ ይሄ የተደረገው ነገር መቼም እንዴት አድርገው እነሱ የሰሩት ፕሮፓጋንዳ እንዴት backfire እንዳደረገባቸው፣ እንዴት መልሶ እነሱ እንደቀጠቀጣቸው አሁንም ሊገባቸው አልቻለም። ያው ትንሽ emotional ናቸው። አሁን የሚሰሩትን ስለማያውቁ እንደዚህ ገደልን ምናምን እያሉ ነው። በዚህ በኩል ደግሞ ጀግናችን ብሎ ህዝቡ እየተነሳ ነው። ህዝቡ ደግሞ ናሁሰናይን መሆን እፈልጋለሁ፣ ውባንተን መሆን እፈልጋለሁ ብሎ ግር ብሎ ከከተማ እስከ ገጠር ከውጭ ሀገር ሳይቀር በዚህ አይነት ስነ ልቦና ተዋቅሮ ሰማይ አድርሶታል። ይሄንን ስነ ልቦና ነበር መፍራት የነበረባቸው። ሲሰድቡት እነ ዮሐንስ ቧያለው፣ እነ ክርስቲያንን፣ እነ ምን በየእስር ቤቱ በአጸያፊ ስድብ ሲሰድቡት እንዴት እንደሚቆጣ ስነ ልቦናውን አልተረዱትም። በዚህ በኩል ደግሞ ስድቡን እና ደሙን የሚመልስለት መንፈስ ኃይል ሲመጣ ደግሞ እንዴት አድርጎ እንደሚነሳና ለምን እንዳለ ወንድሞቻቸውን ይዘው ነው የሚገቡት። የሚገቡትን አይተህ ከሆነ ይዘዋቸው ነው የሚገቡት። አንድ ሰው ሁለት ሰው አይደለም። አባት፣ ልጅ፣ የነ ሻለቃ ናሁሰናይን ብትል የነ ውባንተን ብትላቸው ቤተሰቦቻቸውን ነው ይዘው የገቡት። ብቻቸውን አይደለም የገቡት። ቁጣ ነው። በጣም አደገኛ ነው። ይሄ በጣም እንትን ነው፣ የሚሰራፋ መንፈስ ነው። በቃ እንዴት እኮ እኔ አሁን አማራ ክልል በዛ በጦርነቱ ጊዜ በነበርኩበት ጊዜ እንዴት በጣም የሚገርም ነው። በጣም እንዴት እንዴት እንደሚሆኑ እኮ ልነግርህ አልችልም። እንደዚህ አይነት ነገር ለማንነታቸው ትልቁ ቦታ ለሚያምንበት ሰው መሞት ነው። ለሚያምንበት ዓላማ መሞት ነው። ሞትን የማይፈራን ደግሞ ፍራው። ስለዚህ አሁን መንግስት ባይፈራ ነው የሚገርመኝ። Reshuffle በየቀኑ ነው። አሁን ራሱ የክልሉ ላይ ያሉ ሰዎች ሁሉ ደግሞ እንትን ይላሉ። ሌላው በጣም important ነገር አዲስ አበባ ላይ የተደረገው ክስተት እዛኛው አማራ ክልል ላይ ለሚወርድበት ቦምብና መከራ ወይንም ፋኖ ታግሎ ከሄደ በኋላ ለሚጨፈጭፈው ማህበረሰብ ትንሽ gap ም ሊሰጠው ይችላል በተወሰነ ደረጃ። እና እንደዚህ አይነት ቦታዎች ላይ ሌላ አጀንዳ መስጠት ደግሞ በጣም እፎይታ ይሰጠዋል ለሌላው አቅጣጫ ማለት ነው። አማራ ክልል እፎይታ ይሰጠዋል ለሚገደለው፣ እየታሰረ እየታፈሰ ለሚደበደበው ሌላ እፎይታ ይሰጠዋል። ደግሞ ሀሳቡ በእርግጥ ወደ አዲስ አበባ ላይ ያለው ህዝብ ደግሞ በዛው ልክ ይታፈሳል እና ሌሎች አካባቢዎችም አለን መባል አለበት። ሌሎች አካባቢዎችም አለን ሲባል ኃይሉን የመከፋፈል ነገር ይመጣል። ኃይል ሲከፋፈል ደግሞ እንደምታውቀው ጠንከር ያለ እንቅስቃሴም ይኖራል። እየሄዱ እንደልባቸው ያለ የሌለ ሰራዊቱን እኮ አማራ ክልል ብቻ ነው እኮ ያዘመቱት። አዝምተውት በዚህ የለ እናት የለ አባት የለ ምን የለ፣ በዚህ በኩል ፋኖ አልፏል ከተባለ እዛ ሄደው አካባቢ ሰው ነው የሚረሽኑት። ያለምንም ይሉኝታ ነው የሚረሽኑት። ስለዚህ ለዛም ህዝብ እረፍት የምትሰጠው የተለያየ ቦታ ላይ እንደዚህ አይነት አጀንዳዎችንም መክፈት ያስፈልጋል። ሰራዊቱንም በዚህ ደረጃ በተለያየ ቦታ ላይ ወስዶ ይበታትን መንግስት ከፈለገ፣ ህዝቡ ግን እረፍት ማግኘትም አለበት እዛ አካባቢ። እና ከዛ አንጻር ያው እያየነው ነው። የሚቀጥለውን እናያለን። ህዝቡ መጠንቀቅ አለበት። በተለይ በተለይ ውስጥ ለውስጥ ሆነው የሚሰልሉ ሰዎችን በጣም መጠንቀቅ አለበት። በጣም መረጃ የሚሰጡ ሰዎች አሉ በየአቅጣጫው። በተለይ አዲስ አበባ ላይ በጣም የተደበላለቀ መንፈስ ያለው አለ። ራሱን ማየት መቻል አለበት። ሚስጥር በየጊዜው እያወጡ ለነፍሰ ገዳይና ሀገር ለማፍረስ ቤቱን አፍርሶ ሰውን ቁጭ ላይ ለሚጥል ለእንደዚህ አይነት ለነፍሰ ገዳይ ብሎ ሰው ራሱንም ባያስገዛ ጥሩ ነው። ለህሊናው ቢኖር ጥሩ ነው። ካልኖረም ግን ቢያንስ በዝምታ ቢተባበረው፣ ቆርጦ ለሚታገለው ማህበረሰብ በዝምታ ቢተባበረው መልካም ነው ብዬ ነው የማስበው።
እንግዲህ መታሰቢያ፣ የፋኖ አመራሮች ጥሪ አድርገዋል ለብልጽግና ባለስልጣናትና ለአዲስ አበባ ህዝብ፣ በተለይ ያው ለኢትዮጵያ ህዝብን በአጠቃላይ አድርገዋል። ግን በዋናነት ለብልጽግና ባለስልጣናትና ለአዲስ አበባ ህዝብ ነው። የአዲስ አበባ ህዝብ የቀረው ነገር የለም፣ የሚጠብቀውም ነገር የለም። ሁሉን ነገር አጥቷል። አሁን ባለው አካሄድ እስከ 2 ሚሊዮን የአዲስ አበባ ህዝብ ተፈናቃይ ነው የሚሆነው። ያው ቪዲዮዎችን እያየን ነው። በአንድ ቦታ ላይ አጉሯቸው እነዛ ሰላማዊ የሆነ ቢያንስም ከነድህነታቸው ወጥተው ገብተው የሚኖሩ ሰዎችን በአንድ አዳራሽ ውስጥ አጭቀዋቸው ከፍተኛ የሆነ ችግር ውስጥ ነው ያሉት። በ15 ቀን ውስጥ ውጡ የተባሉትም በር መስኮት የሌለው የከብቶች በረት ውስጥ እንዲገቡ ተደርጎ ከፍተኛ የሆነ የሰብአዊ ቀውስ ነው እየተከሰተ ያለው። ምን ቀረው የአዲስ አበባ ህዝብ? ይሄ መስዋዕትነት የሚከፈለው አንድም የኢትዮጵያ መናገሻ በሆነችው ከተማ አዲስ አበባ ላይ የአንድ ማንነት ከተማ ለማድረግ የሚደረገው እንቅስቃሴ ማስቆም የአዲስ አበባ ህዝብም ተቀዳሚ ዓላማ መሆን አለበት። እንግዲህ እዛ አካባቢ ያለውን እንቅስቃሴ እየተከታተልን ነው ያለነው። ቀላል የሚባል ለውጥ አይደለም ያለው። የፍርሃቱን የመገላገል ከዛ ከፍርሃት ቆፈን ውስጥ የመውጣት እንቅስቃሴ እያየን ነው። ባለፈው ወደ ቄራ አካባቢ የታየው እንቅስቃሴ፣ ፒያሳ አካባቢ የሚታየው በተለያየ መልኩ ሁኔታውን ለዓለም አቀፉ ማህበረሰብ እንዲደርሰው የሚደረገው እርምጃና እንቅስቃሴ ነገ ከነገ ወዲያ ተጠናክሮ ሁሉም ጋር ተዳርሶ አንድ ወጥ የሆነ አዲስ አበባን ከዚህ ከመጣባት ስጋት ለማላቀቅ የሚደረግ ትግል እንዲጀመር ያደርጋል። ስለዚህ ፋኖቹ ጥሪ አድርገዋል። አብረነን መተናል ብለዋል። እንግዲህ በጋራ ትግሉን ይመሩታል ተብሎ ይጠበቃል። ለባለስልጣናቱም የተላለፈው መልእክት እንግዲህ ከዚህ ስርዓት ጋር በተለይ ዙፋን አስጠባቂ ሆናችሁ በፍርሃት ወይም ደግሞ በጥቅማ ጥቅም ዙሪያውን ከባችሁ ያላችሁ ሞታችሁን አንድ ላይ ወይም መጥፋታችሁን መወገዳችሁን አንድ ላይ ከምታደርጉ ከወዲሁ ታሪክ ስሩ የሚልም ጭምር መልእክት ያዘለ ነው። ምናልባት አሁን ሊሰሙ ይችላሉ። በፊት አይሰሙም። ከርቀት ነበረ ያ የሚያስገመግመው ድምፅን ሲሰሙ የነበረው። አሁን ከአፍንጫቸው ስር በራቸውን እያንኳኳ ነው። የአሁኑን ጥሪ እንዲሁ ዝም ብለው ወደ ጎን የሚተውት ላይሆን ይችላል። ልብ ካለ የነገውን አደጋ ካዩ ምናልባት አሰላለፋቸውን አስተካክለው ታሪክ ሊሰሩ ይችላሉ። ማን ያውቃል? መታሰቢያ፣ ምናልባት በዚህ ጉዳይ ላይ መጨረሻ አስተያየት ካለሽ።
ጥሩ እድል ነው የተሰጣቸው። ይህንን እድል መጠቀም አለባቸው። ምናልባት ሌላ የሚመጣ ኃይል ሲመጣ እኛን ያጠፋናል ብለው ከፈሩ ይሄው እድል ተሰጣቸው። አሁን ነው ላለመጥፋት፣ አሁን ነው መስራት መሰራት ያለበት። ሀገሪቷንም ያድናሉ በዛ አንጻር። አይ ብዙ ሰዎች አሁን ከአማራ ክልል የመጣ የአንድ ሃይማኖት የአንድ ብሔር ሲሉ እንዳለ ከሸፈ። እሱም ሃይማኖቱም የተደበላለቀ ነው። ፋኖ በብሔር ደረጃም ጥሪ እየቀረበ ነው በሁሉም አቅጣጫ እንደምታውቀው በጣም ብዙ የደቡብም ሶማሌም አካባቢ ብዙ even ጋምቤላ ሁሉ ሳይቀር የፋኖ movement አራማጆች ብዙዎች አሉ። ምናልባት ደግሞ መሀል ላይ ፈርቶ አይ እኛ እኩልነት ነው የምንፈልገው ያለ ማህበረሰብ ኢትዮጵያ ደም የሚፈስባት ሳይሆን በሰላም እንድትኖር ነው የምንፈልገው፣ ይሄኛው ደም አፍሳሽ ነው፣ መሮናል፣ ኑሮ ከብዶናል፣ የሚያዳምጠን አተናል የሚል አካል ካለ አሁን ነው ወደ ለውጥ ኃይሉ ጋር መጠጋት ያለበት። አይ ነገ እኛ ደግሞ ብንገለል እስካለ አሁኑ ነው አለው ብሎ join አድርጎ እንዳስፈላጊነቱ ቁጭ ብሎ አብሮ መምከር ነው ያለበት። አሁን እነሱ የሚያወጡት ፕሮፓጋንዳ እኛ ብቻ መሬት ላይ እኛ ካልገዛ ነው ምናምን፣ እነሱ በአደባባይ ላይ ይኸው በሚዲያቸው እየነገሩን እንኳን ሰው ኖሮ የለ እንደ እየኖረ እኮ ነው ያው። ስለዚህ ይሄንን የሚፈራ አካል ካለ በጊዜው መቀላቀል ነው። በጊዜው ተቀላቅሎ ራሱን ወክሎ ማህበረሰቡን ወክሎ በጊዜው ተቀላቅሎ ነገ ለሁሉም እኩል የሆነች ኢትዮጵያን የመገንባት ስራው ላይ በጊዜ ስራውን መጀመር ነው እንጂ ዝም ብሎ ፈርቶ ቆሞ ሌላው ብቻ ደሙን አፍስሶ ምናምን በኋላ እንትን ይለኛል ምናምን ብሎ አያዋጣም። ሀገር የጋራ ነች፣ ወደድንም ጠላን። በተለይ ከተማዋን ደግሞ ስናይ ከኛ አልፋ ከኢትዮጵያ አልፋ የዓለም አቀፍ መቀመጫ ከተማ ነች። ስለዚህ ሁሉንም የምትወክል መሆን አለባት። ስለዚህ ማገዝ አለበት ማህበረሰቡ እየኖረባት እየሰራባት እንጀራ እየበላባት ከሌላ አካባቢ አዳነች አቤቤ ከንቲባ የሆነችው አዲስ አበባ ሰው ነው ሆነ አይደለም፣ ግን የአዲስ አበባ ህዝብ ዘረኛ ስላልሆነ ተቀበላት። ግን መታ ስለ አዲስ አበባ ህዝብ መብት አይደለም የምትከራከረው የነበረው። በጣም በጣም ከባድ የሆነ ጥቃት ነው ዱላን ይዛበት የመጣችው የአዲስ አበባ ህዝብ ከማፈናቀል ጀምሮ እንደመጡ ማለት ነው። እና ይሄንን ለመዳን ከፈለግ እዛው ውስጥ ያለው ብሔር ሳይል ምን ሳይል አንድ ላይ ሆኖ ከሚመለከተው ከለውጥ አካል ጋር አንድ ላይ ሆኖ ለውጥ ማምጣት ነው እንጂ ቁጭ ብሎ የመጣው ይምጣ ሄደው ሂድ እያሉ መሀል ላይ መቀመጡ አያዋጣም። አሁን መሀል ላይ እኮ ፖለቲካ አያገባኝም እኮ ቀረ እኮ። ፖለቲካ አያገባኝም ብትልም ባትልም መጠረግ አይቀርም። ስለዚህ ከሆነ አይቀር ለውጥ ለማምጣት ከሚንቀሳቀስ ጋር አንድ ላይ ኃይልህን አዳብለህ ለኢትዮጵያ እንደ ሀገር ሊያሻግር የሚችል መልካም ነገር ተዘጋጅተህ መጠበቅ መንቀሳቀስ ይሻላል። በዚህ ዘመን ላይ በጣም አሻራን ማስቀመጥ ያስፈልጋል። በጣም አደገኛ ሁኔታ ላይ ነች ያለችው ሀገሪቷ። ስለዚህ ተወልደናል፣ በዚህ ዘመን ላይ ኖረናል። ኢትዮጵያን ፈጽሞ ከጣሊያን በላይ ያጠፉ ያሉ ሰዎችን witness ለማድረግ ለማየት ችለናል። አለመታደል ነው በዚህ ጊዜ መኖር። ከኖርን ደግሞ በዚህ ጊዜ ላይ የመጣውን ይሄንን የአገር የማጥፋትና የመሰልቀጥና ትውልድ ቤተሰብ የማፍረስ፣ ሀገር የማፍረስ፣ ቤተክርስቲያን የማፍረስ፣ በጣም ገዳም ድረስ ሄዶ አባቶችን መነኮሳትን የማረድ እንደዚህ አይነቱን አጸያፊ ተግባር ላይ አይተናል። በዚህ ጊዜ ታዲያ አይሆንም ከሚሉት ውስጥ መሆን የለብንም ወይ ነው ሀገሪቷን እንድትድን እንዲሁም ከዛ በላይ ደግሞ የሰው ልጅ የሚከበርበትን እንቅስቃሴ አንድ ላይ ሆነን አሁን አሻራችንን ካላስቀመጥን የነጋችን ነገር አስተማማኝ አይደለም እና ከዛ አንጻር ህዝቡም ቅድምም ብየዋለሁ። አሁን ደግሞ በየብልጽግና በውስጥ ያሉ by the way ብዙ መረጃ የሚልኩ አሉ። እንደው መሀል ላይ ሆነን እንዳንቀር እንጂ ካደላ ኃይሉ ሲያመዝን ወደዛ እንሄዳለን የሚሉ አለ። ይኸው ጥሪ ተደረገ። ኃይሉ ደግሞ እንዲያመዝን የእናንተ ኃይል ወደዚህ መምጣት አለበት።
ወደዚህ መምጣት ሲጀምሩ አለቀ ማለት ነው። የህወሓትን ጉዳይ፣ የኢህአዴግን ጉዳይ እኮ በደንብ ማስታወስ ነው። ስለዚህ በዛ ሁኔታ አሁንም possible ነው። መመለስ የሚፈልግ፣ አገር ማዳን የሚፈልግ ካለ አሁኑኑ ራሱን አድኖ አገሪቷን አድኖ ከሚመለከተው ኃይል ጋር ቢቆም ጥሩ ነው ብዬ ነው የማስበው። ጥሩ እድል ነው።
መታሰቢያ፣ እንግዲህ አዲስ አበባ ምናልባት ትልቅ ኃላፊነት ያለበት የኦሮሞ ማህበረሰብ ነው። የኦሮሞ ማህበረሰብ ይሄ አደጋ እንዳይመጣ፣ ምክንያቱም ከማንም ያልተናነሰ እየተጎዳ ያለ ነው። ኮሬ ነጌኛ ትልቁን በትር እያሳረፈ ያለው የኦሮሞ ልጆች ላይ ነው። የኦሮሞ ፖለቲከኞች፣ የኦሮሞ አይን የሆኑ ትልልቅ ሰዎች ላይ ነው ግድያም እየተፈጸመ ያለውና አዲስ አበባ ላይ genocide እንደዚህ አይነት በጣም አስቀያሚ የሆነ ነገር ሊፈጸም የመቻሉ እድል የለም ብሎ መዝጋት አይገባም። እነ ሽመልስ አብዲሳ የሚያስቡት ነገር ይኖራል። ስለዚህ ይሄ ነገር እንዳይከሰትም ከማንም በላይ የኦሮሞ ማህበረሰብ ተወላጆች ትልቅ ሚና ይኖራቸዋልና እዚህ ጊዜ ላይ ቆም ብለን ከዘር ከተለያዩ ነገሮች እይታ ወጥተን፣ ከጥላቻ ወጥተን ሁላችንም ልንተርፍ ወደምንችልበት የጋራ የሆነ መስመር ላይ መውጣት ይገባናልና የኦሮሞ ተወላጆችም ትልቅ ሚናቸው ይጠበቃል። አሁንም ቢሆን ይሄ ስርዓት እንዳይሳካለት ያደርገው ከማንም በላይ የኦሮሞ ማህበረሰብ ነው እንጂ እንደነሱ ፍላጎት እንደነሱ እቅድማ ቢሆን ኖሮ ይህንን ነገር አለሙ ተቀያይሮ ነበረ። ግን የኦሮሞ ማህበረሰብ እነዚህ ሰው የመጡትን የጥላቻ እና የመከፋፈል አጀንዳ በየጊዜው እያመከነ ነው አሁንም ቢሆን እነዚህ ሰዎች እንዳይሳካላቸው ያደረገውና ይህንን ነገር ከምንም በላይ አስምሮ መግለጽ የሚያስፈልግ ይመስለኛል። እንግዲህ በዚህ ጉዳይ ላይ ሰሞኑንም እንመለስበታለን። ያለው ሁኔታ ቀላል የሚባል አይደለም። ተከታታይ የሆነ ነገር ያስፈልጋል። ሌላው ምናልባት መጠቀስም ካለበት በኢትዮጵያ ሌሎች አካባቢዎች ያሉትንም ነገሮች ተያያዥም ስለሆኑ የሀገሪቱንም ቀውስ ስለሚያሳዩ መገለጽ አለበት። ለምሳሌ በጋምቤላ ያለው ሁኔታ እጅግ እየተወሳሰበ መጥቷል። በዛሬው ዕለት ወደ 14 የሚጠጉ አመራሮች በቁጥጥር ስር ውለዋል የሚል መረጃ ነው የወጣው። በቀደም አራት ከፍተኛ አመራሮች የጋምቤላ ክልል ታስረዋል የሚል ነው። በጋምቤላ እንደዚሁ ከ100 በላይ ሰዎች የተገደሉበት ጭፍጨፋ መከናወኑ በቅርቡ ከአንድ ሳምንት በፊት መከናወኑ የሚታወስ ነው። ጋምቤላ የፌዴራል መንግስቱ ትኩረት ያጣች ነች። እንደውም እንደሚባለው ከሆነ ሆን ብለው እዛ አካባቢ የሚንቀሳቀሱ አካላትን ለነዛ የሚወግኑ የመንግስት ባለስልጣናት አሉ። ስለዚህ እዛ አካባቢ ያለው እንቅስቃሴ ከመንግስት እይታ ውጭ ሆኖ ሳይሆን ሆን ተብሎ ነው ብለው የሚገልጹ የአኝዋክ ተወላጆችም አሉ። ነገሩን መሬት ላይ ያለውን በደንብ ማጥናት የሚገባ ነው። ቀደም ሲል አንቺ ያነሳሽው የዚህ የኢኮኖሚው ጉዳይ አጠቃላይ ሁኔታም እንደዚሁ አፍጥጦ መጥቷል። የፊታችን ማክሰኞ ለኢትዮጵያ የሚሰበሰብ ዓለም አቀፍ የእርዳታ መድረክ ይኖራል። የዚህም በዓለም አቀፍ ድርጅቶች ጥሪ ነው። ያው የአብይ አገዛዝም ተሳታፊ ቢሆንም በዋናነት ኃላፊነቱን ወስደው በኢትዮጵያ እየተከሰተ ላለው ሰብአዊ ቀውስ የሚሆን የእርዳታ ማሰባሰቢያ መድረክ ይኖራል። እነሱ በዚህ ደረጃ ተጨንቀው ኢትዮጵያ ውስጥ ሰብአዊ ቀውስ እንዳይከሰት ከፍተኛ የሆነ ርብርብ በሚያደርጉበት ሰዓት ላይ የአብይ አህመድ አስተዳደር ተጨማሪ 2 ሚሊዮን መፈናቀል ከአዲስ አበባ እንዲሁም ትኩረቱ ወደ ቤተ መንግስት ግንባታና ወደ ተለያዩ ብልጭልጭ እንደ ሪዞርትና መናፈሻ አይነት ላይ በማተኮሩ በዓለም አቀፉ ማህበረሰብ ዘንድም ማን እንደሆነ እየተጋለጠ የመጣበት ጉዳይ ነው የሚታየው። የኢኮኖሚው ጉዳይ እጅግ አሳሳቢ ነው። ነገ ከነገ ወዲያ አብይ ሊቆጣጠረው የማይችል የህዝብ ማዕበል በዚህ በኢኮኖሚ ብቻ፣ ፖለቲካው እንዳለ ሆኖ በኢኮኖሚው ቀውስ ብቻ ትልቅ ፈተና ከፊቱ እንደተደቀነበት ነው የሚገልጹት። መታሰቢያ፣ ምናልባት እያጠቃለልን እንሂድና ነገሮችን እንደው ሁሉንም ከዚህም ከዛም ያለውን አይተን ምን ማለት እንችላለን? ኢትዮጵያውያን ምን የታሪክ ጥፋት ላይ ቆመናል?
ምናልባት ለኦሮሞ ተወላጆች ያልከውን መልእክት እኔም ልጨምርበት። መቼም አለመታደል ነው አንዳንዴ በአንተ ብሔር ስም ፖለቲከኛ ሲመጣ፣ መንግስት ሲመጣ ያው አብረህ ትላለህ፣ ዋጋ ትከፍላለህ እና የትግራይ ህዝብ እንደከፈለው አይነት ማለት ነው። አሁን እነሱ በኦሮሚያ ህዝብ ስም ብዙ ወንጀል ሰርተዋል እና ምንም ነገር የማያውቀው ግን ዋጋ መሀል ላይ ያለው ምንም ነገር ውስጥ የማይሳተፈው አብሮ እነሱ እየተባለ መጠራቱም ያሳዝነኛል። አንድ ባለመታደል ነው። ለዚህ ነው ብሔር አንድ ሰው ከየት ነው ከሆነ ብሔር እንደዚህ ያለ ነበር፣ የኔ ብሔር መቼም መቼም ስልጣን ላይ አይውጣ፣ እየተሳቀቅኩ መኖር አልፈልግም ብሎ የተናገረውን ነገር ትዝ ይለኛል። እና በተለይ አዲስ አበባ ያለው የአዲስ አበባን የኦሮሞ community እናውቀዋለን። በአብዛኛው የተቀላቀለ ነው፣ አብሮ የሚኖር ነው። የኢትዮጵያዊነቱ ጠንካራ ነው።
ያው እንደ ማንኛውም አዲስ አበባ ልጅ የአራዳ ልጅ ነው፣ ፍቅር ይወዳል ምናምን እንደዛ ነው። አሁን ከጊዜ በኋላ ወለጋ ምናምን አካባቢ የሚታረደውን፣ በኦነግ ሸኔ በኦሮሞ ጽንፈኛ ኃይሎች የሚደረገውን አጸያፊ ስድቦች፣ ግድያዎች ምናምን እየታየ ሰው ጥቁር ነገር እየጣለበት እንደሆነ እናውቃለን። ግን ወደ አዲስ አበባ ስትመጣ እንደዚህ አይነት ወይም ሌላ ቦታ ሌላ የኦሮሚያ አካባቢዎች ደግሞ ስትሄድ እንደዚህ አይነት ነገር እንደሌለ ይታወቃል። ይሄንንም ያው ከኦነግ ሸኔ ጋር ብቻ በዋናነት associate አዋህዶ ሌላውን ማህበረሰብ አይወክልም ማለቱ በጣም አስፈላጊ ይመስለኛል። ሆኖም አዲስ አበባ ላይ ሲመጣ ግን እኔ እስከማውቀው ድረስ አዲስ አበባ ላይ የተወለዱት ምናልባት አንዳንዶች ስራ አግኝተው ካድሬ ሆነው ካልሆነ በስተቀር አብዛኛው ደስተኛ አይደለም። አብዛኛው በጣም ነው በቃ አብረህ አድገህ ምናምን ምናምን እንደዚህ መጠቋቆሚያ ምናምን ነው የምትሆነው እና በጣም በጣም አሳቃቂ ነገር ነው። ለአዲስ አበባ ልጅ አይመጥንም እንደዚህ አይነት ነገር እንደሚታወቀው። ስለዚህ መሀል ላይ ሆነው አብዛኛው ዝም ብሏል። በቃ ዝም፣ ምንድን ነው አሁን ማድረግ የምንችለው የሚል ዝምታ ላይ ነው ያለው። ስለዚህ በዚህ አጋጣሚ የምንፈልጋት ያ ድሮ በፍቅር የምንኖርባት የሁላችንም የሆነችን አዲስ አበባ የከሌ በላይነት የከሌ በታችነት ሳይባል እንዲኖር ከፈለገ በሚችሉት አስተዋጽኦ ደግሞ ጣልቃ ዝምታም ሳይሆን ጣልቃ መገባት አለበት። ይሄንን ለውጥ በማምጣት ሂደት ላይ ከፊትም መቅደም አለባቸው፣ በደንብ መስራት አለባቸው ብዬ ነው የማስበው። አሁን አንዳንድ ልጆች አሉ ስብሰባ ምናምን ሲጠሩ እየሄዱ መረጃውን ይሰጡናል። በጣም በተለይ ሽመልስ አብዲሳ በጣም እንደምታውቀው በጣም እንደ ልቡ ነው አፉን የሚከፍተው። የሚሳደበውን የሚዛለፈውን ዘለፋዎች በጣም እየተንቀጠቀጡ እየተበሳጩ ከዚህ በኋላ አንሄድም እያሉ እኛ እየሰማችሁ ንገሩን እንጂ ቢያንስ የመጣብንን ነገር እንወቅ፣ ቢያንስ ሀገሪቷ ላይ የመጣውን ነገር እንወቅ እንደሚመለከተን አካል እያልን የምንሰማቸው አሉ። እና እነዚህ አይነት ሰዎች ያለውን ነገር ቢያንስ መረጃውን እንትን ማለት እዛም ጫና ማሳደር እንደ ኦሮሞ ማህበረሰብ፣ እዚህ ደግሞ የመጣበትን ሌላው ማህበረሰብ የመጣበትን ነገር በማሳወቅ አስፈላጊውን ትግሉ የሚጠይቀውን አስተዋጽኦ በደንብ ማድረግ አለባቸው ብዬ ነው የማስበው። ምክንያቱም ተጎጂዎች ስለሆኑ እንግዲህ አብረው በካድሬነት የሚሰሩትን አይመለከትም። Majority ው ነው የምልህ። አብዛኛው በሰላም መኖር የሚፈልገው ግን የአዲስ አበባ ልጅ ነው። በቃ identity ው ምንም ይሁን ምንም እንደ አዲስ አበባ ልጅ ፍቅርን የሚያስቀድም ነው። እሱ አብሮ መቆም አለበት ብዬ ነው የማስበው። ጋምቤላ ነገር በጣም ውስብስብ ነው። ጋምቤላ ሁልጊዜ የበይ ተመልካች ነች። ያንን የመሰለ ለም የሆነ መሬት እኮ እንደ ጋምቤላ የለም። ያን የመሰለ ውብ መሬት ተይዞ ትላንትም ባለጊዜዎች ዛሬም ባለጊዜዎች ሊቀራመቷት በጣም ስለሚፈልጉ በውስጥ ለውስጥ አንዴ በአሸባሪ በምን ሲያስጨፈጭፉት ደግሞ እርስ በርስ አኝዋኩንና ኑዌሩን ሲያባሉት የኖሩት አካባቢ ነው። አሁን ደግሞ ጭራሽ border ኡን ከፍተው በደቡብ ሱዳን እንግዲህ በጣም ከአፍሪካ ውስጥ dysfunctional የሆነች ራሷን በራሷ እንትን ማለት መያዝ ማሸከም የማትችል ደቡብ ሱዳን ገብታ ጋምቤላን ህዝብ የእኛን ሀገር ማህበረሰብ በዚህ ደረጃ መከራውን ታሳየዋለች። በዛ በሙርሌ በየአመቱ ልጅ ሲወሰድበት አንድም ቀንም ተከታትሎ የሚያስመልስለት የለም። በዚህ የተነሳ ጋምቤላ አካባቢ ሁልጊዜ ቁጣ አለ፣ ሁልጊዜ ጥያቄ አለ፣ ሁልጊዜ የሆነ መደራጀት አለ። By the way ጋምቤላ ላይ ብዙ ተቃዋሚ ፓርቲዎች ከድሮም ጀምሮ ነበሩ። በጣም strong strong ሰዎች ነበሩ። በዚህ የተነሳ ወያኔ በጣም focus ያደርግባቸውም ይቀጠቅጣቸውም ነበር። እንደምታስታውሰው በየአመቱ የሚከበርም የጋምቤላ ጭፍጨፋም አለ በየጊዜው እኛ የምናቀርበው የነበረው። ከዛ ኢትዮጵያዊነታቸው ከዛ ጥንካሬያቸው ለለውጥ በሚያደርጉት እንቅስቃሴ አሁንም target እየሆኑ ነው። አሁንም ብዙ ተቃውሞ አለ። ለዚህ ነው እንደዛ እየተበሉ ያሉት። ስለዚህ ህዝቡ ድምጽ ሊሆንላቸው ይገባል። ውጭም ብዙ አሉ። ሌላው ማህበረሰብ ይህንንም በጋራ ቆሞ ድምጽ ሊያሰማ ይገባል። እነሱም ግን ከሌላውም አካል ጋር አብረው ቆሞ መበርታት አለባቸው ብዬ ነው የማስበው። እንግዲህ የዛሬውን ፕሮግራም ላለማርዘም በዚሁ አጠናቅቃለሁ። መላው ማህበረሰባችን ግን ሁል ጊዜ እንደምለው ምንም ቢሆን ምንም ሀገር ሊኖረን ይገባል። እዛና እዚህ መታኮሳችንን ትተን አይኖቻችንን፣ bullet ኣችንን፣ ጦርነታችንን ሁል ጊዜ ወደ ነፍሰ ገዳይ፣ ወደ ክፉ ሀገር ወደሚያፈርሰው አቅጣጫ ብቻ እንድናደርግ ያው የተለመደውን መልእክቴን አስተላልፋለሁ።
በጣም አመሰግናለሁ። ለመሰብሰብ ያህል የዛሬ ውይይታችን በዋናነት የአብይ አህመድ አገዛዝ ትላንት አርብ ዕለት በአዲስ አበባ ቦሌ በተፈጸመው የፋኖ ኦፕሬሽን ምክንያት የጸጥታና የደህንነት መዋቅሩን ከእንደገና እያደራጀ እንዳለ ነው የሰማነው። ያው በቅርበት ያሉ ታማኞቹን ጭምር ያገለለ፣ በጣም ታማኝ የሆኑ የቅርብ ሰዎች ብቻ የሚያዝበት ኃይል የሚገኝበትን የሪፐብሊካን ኃይል ዋና ተቆጣጣሪ አድርጎ እንዳደራጀ ነው የሰማነው። አንዳንድ ሚኒስትሮች ደግሞ ከወዲሁ አጃቢዎቻችን ይቀየሩ ብለው ጥያቄ አቅርበዋል። እነዚህን ነገሮች እንግዲህ በቀጣይ ለውጦቹን የምናይ ይሆናል። በአማራ ክልል ያለው የናሁሰናይ ዘመቻም እንደዚሁ ተቀጣጥሎ እየተካሄደ እንዳለ ነው መረጃዎች የሚያመለክቱ። እነዚህን ጨምሮ ሌሎችም በዜና እወጃ ክፍለ ጊዜያችን የምንመለስባቸው በመሆኑ እንድትከታተሉን እንጋብዛለን። መታሰቢያ አስቸኳይ ጥሪዬን ተቀብለሽ ይህንን መሰናዶ በጋራ ለተመልካቾች እንድናደርስ ፈቃደኛ በመሆንሽ ከልብ አመሰግናለሁ። መልካም ምሽት፣ መልካም ቅዳሜ።
አመሰግናለሁ መሳይ።